እንሆናለን፣ ትንሽ እንሆናለን አይነት።
አዎ፣ ሰዎች ሲገቡ እንትኑን ይቀያየራል።
Okay፣ እንደዚህ frame ኡን እየቀያየር ነው ራሱ፣ ለዛ ነው።
አዎ፣ ትንሽ ለወጥወጥ ትላለች የኛ guest።
Okay እሺ። አይ አንዳንድ account ኦች ሪፖርት ምናምን ሲልባቸው እንደዚህ ይሆናሉ ብዬ ነው። እንደዛ እንዳይሆን ብዬ ነው። እሺ።
Okay፣ እሺ ቡራዬ፣ እሺ እህታችን ለምን ነበር request የላክሽልን? የ mic ምልክቱን ክፈችው። እያወራሽ ከሆነ ድምፅሽ አይሰማም።
እሺ፣ ጥያቄ ለመጠየቅ ነበር።
እርግጠኛ ነሽ ጥያቄ ለመጠየቅ ነው የገባሽው?
አዎ።
Okay፣ በውስጥ መስመር እኔ ስልኬን የሚይዙት ሌላ ሰዎች ስለሆኑ ነው። በባለፈው በጣም ጸያፍ የሆኑ ቃላቶችን ስትናገሪ ተመለከትኩኝ። በውስጥ መስመር ጸያፍ የሆኑ ስድቦችን ተሰርበሽ ነበረ እና እንደ ሀሳብ እህታችን ለምን ስነ ስርዓት አትይዢ?
እ?
ለምንድን ነው ስነ ስርዓት የማትይዢው? ለመውጣት እንዳትሞክሪ፣ አውቄ ነው ያስገባሁሽ። ኦርቶዶክሳዊ ነሽ፣ አላማሽ ምን እንደሆነ አላውቅም። ሁላችሁም account ቷን please follow እያደረጋችሁ ይዩልኝ። እሺ account ቷን ሁላችሁም አሁን ያስገቧትን እህት account ሁላችሁም እንድትመለከቱ ይፈልጋሉ። ለምን እንደሆነ አላውቅም። ሁልጊዜ በውስጥ መስመር መተሽ ጸያፍ የሆኑ ነገሮችን ነው የምትሳደቢው ምናምን። ከዛ guest ደግሞ ገብተሽ ደግሞ ተለሳልሰሽ ልክ እንደ ደህና ሰው ለማውራት ትሞክሪያለሽ። እና please እባክሽ እህታችን ስነ ስርዓት ይኑርሽ እንደ ሀሳብ። Okay፣ እንደዚህ አይነት ነገር ደግሜ አላስጠነቅቅሽም። እሺ፣ ስነ ስርዓት ይኑርሽ። ፈለገ አትናቴዎስ በግድ ካላወራኸኝ፣ በግድ እኔን እንትን ካላልክ አይነት stuff እንዴ! እንደዚህ አይነት ሴቶች ግን ምን አይነት አስተሳሰብ ነው ያላቸው? ጌታ ሆይ። እሺ፣ ምን ተስኖት፣ ምን ተስኖት፣ ምን ተስኖት፣ በቃ ምንቴ ሄደ። Okay እሺ፣ ቡራ። ቡራ የለሽም። ተስኖት መኖር ነበረብህ። እሺ፣ ወደ ወንድማችን ዞላ ነው የምንመለሰው። ወደ ወንድማችን ዞላ ስራዋን ስለምታውቅ ነው በነገራችን ላይ እንደዚህ ሮጥ የወጣችው። አንዳንድ እህቶች ከይቅርታ ጋር ወደ ውይይታችን እንቀጥላለን። አንዳንድ ሰዎች እባካችሁ ነው የምትናገሩትን ብታውቁ፣ okay፣ የምታወሩትን ነገር ብታውቁ፣ አንተ ቆሻሻ፣ አንተ እንደዚህ እንደዚህ አይነት ነገሮችን ነው የምትጽፈው በውስጥ መስመር። እና request ስልክ በጣም ገርሞኝ ነው ያስገቧት። በጣም ገርሞኝ የምጽፋቸውን ጽሁፎች እኔ እዚህ ላይ እንደዚህ ለጥፌ ባሳያችሁ በጣም ነው የምትደነግጡት። እዚህ ጋር መታ በዚህ tone በዚህ በለሰለሰ ድምፅ የምታወራ ሴት አትመስላችሁም። በውስጥ የምትጽፋቸው ጽሁፎች ቅዱስ ሚካኤል፣ ቅዱስ ሚካኤል። ለማንኛውም እህታችን የምትፈልጊው ነገር ካለ እንደ ሀሳብ በደንብ አድርገሽ አዳምጪኝ። የሰማሽኝ ከሆነ የምትፈልጊው ነገር ካለ ስርዓት ባለው መንገድ መጠየቅ የምትፈልጊውን ነገር መጠየቅ ትችያለሽ፣ ማውራት ትችያለሽ። ከዛ ውጭ ግን ለምን እንደው አውራኝ ስላላወራኝ ምናምን ብሎ አካኪ ዘራፍ አያስፈልግም። ስነ ስርዓት ይኑርሽ። ይቅርታ። እሺ ዘላለም።
አቤት ፈለገ።
ከመሰረተ ክርስቶስ እንኳን ደህና መጣ ወንድማችን።
የተጠመቅኩበት ነው ፈለገ እንጂ እኔ መሰረተ ክርስቶስ አይደለሁም። አሁን
Okay፣ የመሰረተ ክርስቶስ ቤተክርስቲያን ትምህርቷን አታምነው?
አይ አምናለሁ። እኔ በወንጌል አምናለሁ። በቃ
በቃ እኔም ስለተጠመቅበት ነው ያወራሁት። ዞላ ምንም እኮ አሁን ይሄ ምንም ልዩነት የለውም።
እሱን መልሼልሃለሁ።
በነገር ምንም ይሄ ብዙ ለአንተ የሆነ ነጥብ የሚጨምርልህም የሚቀንስብህም ነገር የለም ወንድማችን ዞላ።
አይ ለምን መሰለህ ፈለገ፣ መሰረተ ክርስቶስን ወክዬ እንደመጣሁ እንዳይታሰብ ፈርቼ ነው።
በፍጹም እዚህ ጋር ሰዎች እንኳን አንተ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክዬ አልመጣሁም። ስላለኝ የቤተክርስቲያን መንፈሳዊ ቅናት በቃ እንደው ስለ መንፈሳዊ ቅናቴ የማውቀውን ያክል እናገራለሁ እንጂ ቤተክርስቲያን ቲክቶክ ላይ ፈለገ አትናቴዎስ ይወክለኛል ብላ እኔን አላከችም። ቲክቶክ platform ላይ የትኛውን ቤተ እምነት እነገሌ ይወክሉኛል ብሎ አላከም። ሁሉም የሚመጣው ወዶ ዘማች ነው። በመንፈሳዊ ቅናት ስለ ቤተ እምነቱ ነው የሚናገረው። ስለዚህ ማንም ሰው እንደዛ አላለ እና አሁንም የሚጨምረውም የሚቀንሰውም ነገር ስለሌለ እዛ ሀሳብ ላይ ብዙ ረዥም ሰዓት አትፍጅብን። እሺ ወንድማችን፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ?
በጣም ብዙ።
በጣም ብዙ፣ እርግጠኛ ነህ? በጣም ብዙ ናቸው።
አዎ።
እስኪ ጥቀስልን፣ ምን ምን አይነት ትምህርቶች ናቸው?
ለምሳሌ ቅድምም ተነስቶ ስለነበረ ከመልካም ስራ ጋር ተያይዞ፣ መልካም ስራ መጽሐፍ ቅዱሳዊ ነው። ግን ከመልካም ስራ ጋር ተያይዞ የሚሰጡ ትምህርቶች አይናችንን ከክርስቶስ ላይ እንድናነሳ የሚያደርጉን ናቸው። ለምሳሌ በጻድቃንና በሰማዕታት ስም የመዘከር፣ የመስጠት፣ በእነሱ ስም ሰጥቶ የመጽደቅ ስራን ታስተምራለች ቤተክርስቲያኗ። ሌሎችንም ማንሳት እንችላለን።
እሺ መልካም፣ በዚሁ እናውራ። ሁላችሁም አድምጣችኋል አይደል? Okay። ስለ ዝክር ቤተክርስቲያኒቷ ታስተምራለች። እያወራን ያለነው ስለ salvation ነው፣ ግን ወንድማችን ያው ዝክርንም ጨምሮበታል። ችግር የለውም። ስለ ዝክር ቤተክርስቲያኒቱ ታስተምራለች። ዝክር በመዘከር ሰዎች የዘላለም ሕይወትን ያገኛሉ ምናምን ብላ ታስተምራለች የሚል ሀሳብ አንስቷል። እናወራለን። ወንድማችን ዞላ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
እ እ?
ሰዎች okay ከዳኑ በኋላ በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
አዎ፣ 100% አምናለሁ።
እሺ ማስረጃ ስጠን። የመጽሐፍ ቅዱስ ማስረጃ ምን ላይ እናውጣ?
አዎ፣ መጽሐፍ ቅዱሳችን የሚናገረው ስለ እምነት ነው። ዮሐንስ ወንጌልንም ሄደን ስናነብ በምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት
እኔ ያልኩህ ጥያቄ መጽሐፍ ቅዱስ ስለ እምነት ያወራል ወይስ አያወራም አይደለም። ዞላ፣ ይቅርታ ጣልቃ የምገባው ከርዕስ ስትወጣብኝ ነው። እሺ አሁን እኔ የጠየኩህ ጥያቄ መጽሐፍ ቅዱሳችን ስለ እምነት ስለ ማመን ያወራል ወይስ አያወራም አይደለም። ሰዎች ከዳኑ በኋላ በማመናቸው ብቻ ምንም አይነት መልካም ስራ መስራት ሳይጠበቅባቸው የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ አውጣና ስጠን። ካልሆነ ምናልባት ካልተዘጋጀህ በተቃራኒው ለእኛ እድሉን ትሰጠንና okay በመጽሐፍ ቅዱስ የማስረጃ እንወያያለን። እኛ ደግሞ ጥቅስ እያወጣን በተራችን ማለት ነው። ካልተዘጋጀ ችግር የለውም፣ ለጊዜው አልተዘጋጀሁም ማለት ትችላለህ።
ምንም መዘጋጀት እኮ አያስፈልግም።
ካለ ግን ማስረጃ አውጣ።
ፈለገ፣ ጥቅስ ነው እየነገርኩ ያለሁት እኔ ማምነው።
እሺ አውጣ ማስረጃ። አሁን ለጠየኩት ጥያቄ ማስረጃ።
ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ነው የሚለው። ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች
ለተቀበሉት ሰዎች ላመኑት ሰዎች የእግዚአብሔር ልጆች እንዲሆኑ ስልጣን አልተሰጣቸውም ወይ ብዬ እኔ ጥያቄ አልጠየቅኩም።
አሃ ደግሞ ልጅ ከሆንክ ወራሽ ነህ እኮ ፈለገ።
አዎ ሰዎች በክርስቶስ አምነው ዘላለም የምለውን አዳምጠኝ። እኔ የጠየኩት ጥያቄ ምንድን ነው? እስኪ ንገረኝ የጠየቅኩን ጥያቄ።
በማመን ብቻ የዘላለም ሕይወት ማግኘት ይቻላል ወይ ነው ጥያቄ። አዎ ነው የኔ።
እሺ አንተ ምን ብለህ መለስክልኝ?
አዎ።
አይደለም ነው አሁን የሰጠኝ ጥቅስ እስኪ አንብበው ከእንደገና ምን ብለህ መለስክልኝ? ለራስህ በደንብ አዳምጥ።
ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። ልጨምርልህ ሌላ ጥቅስ?
Okay ቆይ ይሄንን አሁን የሰጠህን ጥቅስ ከጠየኩ ጥያቄ ጋር ይገናኛል ወይንስ አይገናኝም የሚለው እንመልከት።
አዎ።
ሰዎች ከዳኑ በኋላ okay፣ ሰዎች ከዳኑ በኋላ በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ አለ ወይ ስልህ አለ ብለህ የሰጠኝ ጥቅስ okay፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ምን ላደረጉ? በእርሱ ላመኑበት። እኛ ሰዎች በእርሱ አምነው የእግዚአብሔር ልጅ አይሆኑም ብለን አላመንም። ሰዎች በእርሱ አምነው የእግዚአብሔር ልጅ ተብለው ይጠራሉ ወይስ አይጠሩም ብለን አልጠየቅንም። የጠየቅን ጥያቄ ለመጨረሻ ጊዜ ነው እድል የምሰጥህ። የጠየቅን ጥያቄ ሰዎች የመዳንን ሕይወት ከጀመሩ በኋላ በማመናቸው ብቻ፣ ምን በማለታቸው ብቻ፣ በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህናል። እንደዛ ደግሞ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ካለ አውጣና ስጠን። ምናልባት ወደ ስልክ ባትሄድ ጥሩ ነው፣ ከላይ እየወጣ ስለሆነ ለእኔ ንገረኝ፣ እኔ እወጣልሃለሁ።
አይ ስልክ እየገባብኝ ስለሆነ ነው፣ ይቅርታ፣ ስልክ ስለገባብኝ ነው።
Okay፣ እሺ።
አይ ፈለገ፣ ከዳኑ በኋላ የሚባል እኮ ነገር የለም። ከዳኑ በኋላ የዘላለም ሕይወት ያገኛሉ ወይ የሚባል ጥያቄ የለም። ምክንያቱም የዳኑት እኮ ከዘላለም ፍርድ ነው፣ ከዘላለም ሞት ነው። ስለዚህ ከዳኑ እነዚህ ሰዎች የዘላለም ሕይወት አላቸው። ከዳኑ በኋላ የዘላለም ሕይወት ሊኖራቸው ይችላል የሚባል ጥያቄ የለም።
ቅድም ያልከንንም አፈረስከው ማለት ነው። በቃ ጥቅስ እየሰጠኝ ስላልሆነ ወደ እኛ ጥቅስ እንግባ።
አይ
መጽሐፍ ቅዱስ ይዘሃል?
የተረዳሁ አይ ጥያቄውን የተረዳሁት እኔ
ዘላለም መጽሐፍ ቅዱስ ይዘሃል? መጽሐፍ ቅዱስ ይዘሃል?
አዎ በደንብ ይዣለሁ አለኝ። አዎ።
እሺ አንድ ጊዜ ዮሐንስ ወንጌል ምዕራፍ 15 እናውጣለን። ስለ ዝክር ያነሳኸውን አልረሳሁትም። እሺ ስለ ዝክር ያነሳውን የምናወራው ስለ salvation ነው፣ ግን ስለ ዝክር ያነሳውን አልረሳሁትም።
አይ ከ salvation ጋር ይገናኛል እኮ ዝክር ፈለገ።
በደንብ አድርጌ በኋላ
ምክንያቱም እስከ ሰባት ትውልድ እስከ 10 ትውልድ የሚል መጽሐፍም ስላለ ይማርለታል የሚል ስላለ፣ እንደገና ከሲኦል ይወጣል የሚል ስላለ የ salvation
እሺ እኮ እኔ ምን አልኩ? ዘላለም ዘላለም እኔን አዳምጠኝ please እባክህን። እኔ ምንድን ነው ያልኩህ? እኔ እናንተ የምንለያይበት መሰረት የቤተክርስቲያን ትምህርት አለ። ለምሳሌ እኛ በነገረ ድነት የምናምነው ትምህርት አለ፣ አንተም በነገረ ድነት የምታምነው ትምህርት አለ። መሰረታዊ ልዩነታችን መጽሐፍ ቅዱስ ላይ ባለው ሀሳብ ነው። እሺ፣ አንተ አሁን አዋልድ መጽሐፍቶች ላይ ያገኛቸው ሀሳቦች ናቸው። በኋላ ላይ አልመልስልህም አላልኩም እኮ። ይሄንን የመጀመሪያዎቹን ሀሳቦች እናንሳና በኋላ ላይ በመጽሐፍ ቅዱስ ማስረጃ በደንብ proof አደርግልሃለሁ ስለ ዝክር ነው ያልኩ እንጂ አላወራም አላልኩም። እሺ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 እና 2ን አንድ ጊዜ አንብብልን። ምን ይላል?
በጣም ጥሩ። እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠረዋል። እናንተ ስለነገርኳችሁ ቃል እያለ ይቀጥላል።
እሺ፣ ቁጥር 6ን ደግሞ አንድ ጊዜ አንብብልን። ቁጥር 6።
ቁጥር 6 ላይ ላንብብልህ።
አዎ።
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል እያለ ይቀጥላል።
መልካም። እሺ፣ ጌታችን ኢየሱስ ክርስቶስ በዚህ የመጽሐፍ ቅዱስ ክፍል ላይ ቁጥር 6ን እንጀምር አንድ ጊዜ። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ እነርሱም ይደርቃሉ። Okay፣ እነርሱንም ሰብስበው ደግሞ ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። Okay፣ በእኔ የማይኖር ሲል ኢየሱስ በእኔ ምንም አይል ማለቱ ነው። ዘላለም።
በእኔ የማይኖር በእኔ የማይኖር ነው፣ በእኔ የማይጸና ቃሌን የማያደርግ እያለ ነው። ምክንያቱም ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ሄደህ ስታይ ስለ እምነት ነው የሚናገረው። ወደዚህ ሲመጣ ደግሞ ስለ ፍሬ ነው የሚናገረው።
እኮ ስለዚህ በእኔ የማይኖር የሚለው በእርሱ የማያምን ማለት ነው አይደለ ዞላ?
እ እ
በእርሱ የማይኖር ማለት በኢየሱስ የማያምን ማለት ነው አይደል? ወደ እሳት ይጣላል የተባለው።
በኢየሱስ የማያምን ብቻ ሳይሆን በቃሉ የማይጸና፣ በቃሉ የማይኖር። ምዕራፍ 8:31 ላይ በሱ ያመኑትን አይሁድን እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ይላቸዋል። ስለዚህ በክርስቶስ ማመንና በቃሉ መኖር፣ አመንኩ ብለው እኮ የሚኖሩ ዝም ብለው በእምነት ብቻ በቃ አምኛለሁ የሚሉ ሰዎች ይኖራሉ።
ወደ ሀሳቡ ችግር የለም ዞላ፣ ሀሳቡን ቆይ ቆይ አንድ ጊዜ እንመለስ።
ገባኝ። እሱን ነው እየነገርኩ ያለሁት።
አንተ በክርስቶስ ነህ ዞላ?
በጣም በክርስቶስ ነኝ።
በክርስቶስ ነህ። በክርስቶስ ነህ ማለት በክርስቶስ አምነሃል ማለት ነው አይደል?
አዎ።
በክርስቶስ ያልሆነ ደግሞ በክርስቶስ የማይኖር ደግሞ ማለት ምን ማለት ነው ማለት ነው? በክርስቶስ ምንም አይል ሀሳቡ
ቃሉን የይስሙላ እምነት ማለት እኮ ነው። በቃሉ የማይኖር ሰው
ወደ ቁጥር 6 እንመለሳለን። በቃ ቁጥር 6 ላይ እንመለሳለን። እሺ፣ ቁጥር 2 ላይ ደግሞ ጌታችን ኢየሱስ ክርስቶስ በእኔ ያለውን ይላል። ቅድም አንተ በክርስቶስ ያለህ ነው ወይ ስልህ አዎ ብለኸኛል። ስለዚህ በክርስቶስ ያለ ማለት በክርስቶስ ምን ያለ ማለት ነው? ያመነ ማለት ነው አይደል? በጣም ጥሩ። እሺ፣ ቁጥር 2ን እስኪ ደግሞ አንብብልኝ፣ ምን ይላል?
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል።
እሺ okay። ጌታችን ኢየሱስ ክርስቶስ በእኔ ያለውን አለ። Okay፣ በእርሱ ስላመኑ ሰዎች ነው እያወራ ያለው ማለት ነው። በእኔ ያለውን በእርሱ ስላመኑ ሰዎች። እሺ፣ ፍሬ የሚያፈራውን ገበሬ ተብሎ የተጠራው የኢየሱስ ክርስቶስ አባት እግዚአብሔር አብ ምን ይለዋል? ያጠረዋል። ክፍሉ እንደዚህ ይላል፣ ያጠራዋል። እሺ፣ በእርሱ አምኖ ፍሬ የማያፈራውስ ምን ይላል? በእርሱ አምኖ፣ ልብ በል፣ ቅድም የጠየቅን ጥያቄ ነበረ። ሰዎች በእርሱ ካመኑ okay የመዳንን ሕይወት ጀምረዋል። የመዳንን ሕይወት ከጀመሩ በኋላ ማመናቸው ብቻ በቂ ነው ወይ ስንል አዎ ብለህን ነበር። እዚህ ክፍል ላይ ደግሞ ጌታችን ኢየሱስ ክርስቶስ አንተ ከተናገርከው ሐሳብ ውጪ፣ አንተ ከተናገርከው ሐሳብ ተቃራኒ ይናገራል። በእኔ ያለውን ይላል በክርስቶስ ያመነ። እሺ፣ አንተም በክርስቶስ ያመነ ማለት ነው ብለህናል። በጣም ጥሩ መልስ ነው የመለስክልን። በክርስቶስ አምኖ መልካም ፍሬ የማያፈራ ምን ይላል እዚህ ክፍል ላይ? እስኪ አንብብልን።
ይቆረጣል፣ ይቆረጣል።
አዎ፣ ይቆረጣል ወይም ያስወግደዋል። ማመኑ ብቻውን ከመወገድ ያድነዋል? ወንድማችን ዞላ።
አሁን እኮ እምነቱ በቃሉ ወደ መኖር ነው የሚያመጣው። ቅድም ምን ብዬ ነበረ ፈለገ?
የጠየቅኩን ጥያቄ አንድ ጊዜ ብቻ መልስልኝ። እዚህ ክፍል ላይ ሁላችሁም በደንብ አድርጋችሁ ተከታተሉ። ቁጥር 6ን አንተ ግራ ተጋብተህበት እንጂ ግልጽ ሀሳብ ነው የሚናገረው። ሁሉንም
አረ ምንም ግራ አልተጋባውም ፈለገ።
እሺ ይቅርታ፣ ለቃል አጠቃቀም ይቅርታ። አንተ ግራ አልተጋባህም፣ ግልጽ ነው ለአንተ ሀሳቡ። ታች ላሉ ሰዎች ግን ሀሳቡን የበለጠ more ግልጽ እናድርግላቸው።
የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ እኔ እውነተኛ የወይን ግንድ ነኝ ይላል፣ ገበሬውን ደግሞ አባቴ ነው። ከዛ ቁጥር 6 ላይ ወረድ ብላችሁ ስትመለከቱ በእኔ የማይኖር ቢሆን ይላል። ጌታ ኢየሱስ ክርስቶስ በእኔ ያለውን ሲል በእኔ ያመነ ነው ካለ በእርሱ የማይኖር ደግሞ በእርሱ የማያምን ማለት ነው። ምንም ግልጽ ነው ሀሳቡ። በነገራችን ላይ ምንም የዛን ያክል ግራ የሚያጋባ ሀሳብ የለውም። Okay፣ በእኔ ያለውን ሲል የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ በእርሱ የሚያምን ነው። በእኔ የማይኖር ሲል ደግሞ በእርሱ የማያምን፣ okay፣ በእርሱ የማያምን ማለት ነው። Okay፣ ኪዩ ኪዩ ኪዩን አግባ። እሺ፣ ሁላችሁም በደንብ አድርጋችሁ አዳምጡ። So ቁጥር 6 ላይ ምን ይላል? ክርስቶስ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ባጭሩ በክርስቶስ ኢየሱስ ያላመነ ሰው ምንም አይነት መልካም የተባለን ስራ በአጠቃላይ ቢሰራ የዘላለም ሕይወት አያገኝም ነው ክፍሉ የሚናገረው። ከላይ ቁጥር 2 ላይ እውነተኛ የሆነ የወይን ግንድ ክርስቶስ ኢየሱስ ነው። ሰዎች በማመን እውነተኛ ከሆነ ከወይን ግንድ ጋር ይጣበቃሉ፣ which means ቅርንጫፍ ይሆናሉ። ቅርንጫፍ ከሆኑ በኋላ ፍሬ የማያፈሩ ከሆነ ምን ይላሉ ይላል ቁጥር 2 ዘላለም።
ቅድም አነበብነው እኮ ፈለገ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
ደግሞ አሁን ከዚህ በኋላ ዘላለም አንድ የምነግርህ ነገር ደግሜ ለጠየቅኩ ነገር ደግመህ መልስ። እዚህ ጋር የሚያሳፍር አስነዋሪ ቃል አይደለም በልልኝ እያልኩ ያለሁት መጽሐፍ ቅዱስ ነው እያወራን ያለ ነው። ከዚህ በኋላ እባክህን አቀድም አልኩት እኮ አትበል። እዚህ ክፍል ላይ ክርስቶስ ሰዎች በእርሱ ካመኑ በኋላ አየህ የመዳንን ሕይወት ጀምረዋል ማለት ነው። እነዚህ ሰዎች ካመኑ በኋላ መልካም ስራን የማይሰሩ ከሆነ ወይም መልካም ፍሬን የማያፈሩ ከሆነ ምን ይላሉ ይላል?
ይቆረጣሉ።
ትክክል።
ፍሬ የማያፈራውን ይላል አይደል?
ማመናቸው ብቻውን ጥያቄን አዳምጠኝ።
ፍሬ በነገራችን ላይ ስለ መልካም ስራን መለየት ያስፈልጋል።
ማመናቸው ብቻውን እባክህ የምጠይቅህን ጥያቄ ለምን እዚህ ላይ ስንደርስ ትጮያለህ?
ፈለገ።
ዘላለም እንዴ የምጠይቅህን ጥያቄ አዳምጠኝ አንድ ጊዜ እባክህን አዳምጠኝ።
No አይደለም። አይ ወደ ሌላ አንተ ቃሉ የማይለውን እንዳተረጉም ስለምፈራ ነው የምናገረው። ቃሉ የማይናገረውን እንዳትተረጉመው።
እኔ አልተረጎምኩም፣ አንተ ነህ እየተረጎምክ እየመለስክልኝ ያለው። እኔ እኮ እየጠየቅኩ ነው። በቃ ይቆረጣሉ፣ ይወገዳሉ ብለኸኛል። አሁን ሁለተኛው ጥያቄ አዳምጠኝ። ሰዎች እዚህ ክፍል ላይ ክርስቶስ በእኔ አምነው ማለት የመዳንን ሕይወት already ገንዘብ አድርገው ጀምረውታል ማለት ነው። በእኔ አምነው መልካም ፍሬ ማያፈሩ ከሆነ ይቆረጣሉ ወይም ይወገዳሉ ብለዋል። እሺ፣ ማመናቸው ብቻውን ከመወገድ ያድናቸዋል? መልካም ፍሬ ማያፈሩ ከሆነ ማመናቸው ብቻውን ከመወገድ ያድናቸዋል? ዘላለም።
አዎ፣ አማኞች መልካም ፍሬ ስለሚያፈሩ ነው። እኔ የምነግርህ ያመነ
በደንብ አድርገህ አስረግጠህ መልስልኝ። ቆይ ዘላለም፣ ሁሉም ሰው እንዲሰማ በደንብ አድርገህ መልስልኝ please፣ እባክህን በደንብ እኔ
አስረግጬ ልመልስልህ፣ አዳምጠኝ። ግን ስተነፍስ ለምንድን ነው የምትቆጣው? ፈለገ እኔም ላውራ እድል ስጠኝ።
ሀሳብህን ታብራራለህ ያልኩህ በመጀመሪያ እምነትህን በደንብ መልስልኝ።
እኔ እኮ በጣም እያዳመጥኩ ነው በትህትና።
አቋምን አንድ ጊዜ በደንብ አስረግጠህ ንገረኝና ከዛ ታብራራለህ። ሁላችሁም በደንብ አዳምጡ። ሰዎች በክርስቶስ ካመኑ በኋላ መልካም ፍሬ ማያፈሩ ከሆነ ይወገዳሉ ይላል። እሺ፣ ማመናቸው ብቻውን ከመወገድ ያድናቸዋል ወይ?
አዎ
እምነትህን
አዎ፣ አይ፣ በቃ ማመናቸው በቂ ነው ብዬ ነው የማምነው።
አዎ አይ አይደለም።
ለምን የምትለኝ ላብራራልህ።
አዎ አይ አይደለም። ዘላለም፣ አዎ አይ ብለህ አይደለም የምትጀምረው። አዎ ያድናቸዋል ወይ አይ አያድናቸውም ብለህ ጀምርልኝ ሀሳብን። ከዛ በኋላ ታብራራለህ። ማመናቸው ብቻውን ከመወገድ ያድናቸዋል ወይ? መልካም ፍሬ ሳያፈሩ ምን አልከኝ?
አዎ አዎ አዎ፣ ላብራራልህ።
አዎ ያድናቸዋል። ቁጥር 2ን እስኪ ደግሞ አንብበው ምን ይላል?
ላብራራልህ።
ከማብራራት በፊት ቁጥር 2ን አንድ ጊዜ አንብብልኝ። አንድ ጊዜ ምን ይላል?
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል።
ለዚህ ነው ፕሮቴስታንቶች ትምህርታችሁ መጽሐፍ ቅዱስ መሰረት የለውም የምንለው።
No ለማብራራት ለምን እድል አትሰጠኝም?
ለዚህ ነው። እሺ አብራራ አብራራ፣ በቃ እኔ ጨረስኩ።
በጣም ጥሩ በጣም
አብራራ።
ይኸውልህ፣ ዮሐንስ ወንጌል ምዕራፍ 1ም ምዕራፍ 2ም ምዕራፍ 3ን ስንመለከት ከዛም በኋላ ያሉ ምዕራፎችን ስንመለከት በጣም በትኩረት የሚናገሩት ስለ እምነት ነው፣ ስለ ማመን፣ በማመን ስለሚገኝ የዘላለም ሕይወት ነው በአጥብቆ የሚናገር። ምዕራፍ 8 ላይ ከመጣ በኋላ ቅድምም ተናግሬ ነበር። ያመኑ ሰዎች ግን በክርስቶስ ቃል በመጽናት ደቀ መዝሙር እንዲሆኑ ይነግራቸዋል። ደቀ መዝሙር ካልሆኑ፣ በቃሉ ካልጸኑ ግን እንደሚወድቁ፣ እንደሚጣሉ፣ እምነታቸው ትክክለኛ ወይም ደግሞ ጤናማ እምነት እንዳልሆነ ይነግራቸዋል። ምዕራፍ 8 ላይ ያሉ ሰዎች እንዲያውም የዲያብሎስ ሰዎች ተብለዋል። አማኞች ናቸው፣ አምነዋል፣ ግን በቃሉ ስለማይኖሩ፣ በእውነት ስለማይኖሩ እንዲያውም እናንተ ልትገሉ ትፈልጋላችሁ፣ እናንተ የዲያብሎስ ልጆች ናችሁ ሲባሉ እናያቸዋለን። ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 15 ላይም ይህንን ነው በጣም አጠንክሮ እየተናገረ፣ የሚያምኑ ሰዎች፣ በክርስቶስ አምነው የዳኑ ሰዎች መልካም ፍሬ ያፈራሉ፣ መልካም ስራ ይሰራሉ።
አይልም እንደዛ።
እዚህ ዮሐንስ ወንጌል ምዕራፍ
ተሳስተሃል፣ ተሳስተሃል።
አይልም።
15 ላይ ዮሐንስ ወንጌል ምዕራፍ
የንጉስ ልጅ ተሳስተሃል። ልክ አይደለም።
አይልም እንደዛ። ቆይ ምን ተስኖት ዝም በል።
ይቅርታ፣ ቆይ
ተሳስተ ይኸውልህ ዘላለም እንደዛ አይልም። እሺ ይሄ አንተ ከልብ አምጥተህ የተናገርከው ንግግር ነው።
ቆይ ቆይ አዳምጠኛ ፈለገ፣ አብራራ ብለኸኝ የለ?
አይልም።
በኋላ
አይልም።
ተሳስተሃል። የንጉስ
ላብራራና በኋላ አርመኝ።
የምታብራራው ምን ተስኖት ኧረ mic
አርመኝ፣ በኋላ ታርመኛለህ። ሀሳቤን አስጨርሰኝ ፈለገ።
ዘላለም እባክህን አዳምጠኝ።
ሀሳቤን አስጨርሰኝና በኋላ አብራራ።
ኧረ አጨርሰው እንዴ፣ አጨርሰው።
ምን ችግር አለ? እኔ እታረማለሁ።
ዝም ብለህ ሰው እኮ ደስ ያለውን እያወራ ደቂቃ ስለፈጀ
እኮ በኋላ አርመኛ። ሀሳቤን አስጨርሰኝና ፈለገ ሀሳቤን
አላዳምጠውም። ተረጋጋ brother። ከመጽሐፍ ቅዱሱም ከርዕሳችንም ውጭ ረዥም ሀሳብ ዝም ብለህ ስላወራ ትክክል ነው ማለት አይደለም።
ሀሳቤን አስጨርሰኝና ከዛ በኋላ ለምን አንተ አታርምም?
ረዥም ሰዓት አናዳምጠውም Brother። ክፍሉ አይልም፣ ክፍሉ አይልም ነው ያልኩህ። ክፍሉ አይልም። ሰዎች ካመኑ በኋላ መልካም ፍሬ ያፈራሉ የሚል ሀሳብ አይናገርም። መልካም ፍሬ ያፈራሉ የሚል ሀሳብ አይናገርም ክፍሉ። ይልቁኑ ሰዎች ካመኑ በኋላ መልካም ፍሬ የሚያፈሩ አሉ።
ስምንት ሰላሳ አንድን አንብባ ፈለገ።
ቁጥር 2 ደግመህ አንብበው። ሰዎች ካመኑ በኋላ መልካም ፍሬ ያፈራሉ አይደለም የሚለው። ቁጥር 2ን ደግመህ አንብበው። ምን ይላል?
አይደለም አይደለም ፈለገ፣ አውዱን ጠብቀን ቅድም ማን ነው አንድ መዝሙረ ዳዊት ነው ማን የሚባል ስለ አውድ ሲናገር ሰምቼ ነበር እና
ቁጥር 2ን አንብብልኝ። ዘላለም እኔ ጠየቅኩህ በመጀመሪያ ቁጥር 2ን አንብብልኝ እባክህን። ቁጥር 2ን አንብብልኝ። ምን ይላል? ቁጥር 2።
ለምን ሀሳቤን አታስጨርሰኝም? አብራርቼ ለምን አልጨርስም?
ቁጥር 2 ምን ይላል? እባክህን ቁጥር 2 ምን ይላል?
ቅድም አንብቤዋለሁ፣ ደግሜ ማነባለሁ፣ ግን ሀሳቤን አስጨርሰኝ ፈለገ።
ቁጥር 2 ምን ይላል?
ሀሳቤን አስጨርሰኛ መጀመሪያ።
እባክህን ቁጥር 2 ምን ይላል? ዘላለም
አንብቤዋለሁ፣ ደግሜም አነብልሃለሁ 10 ጊዜ፣ ግን ሀሳቤን ልጨርስ።
መጽሐፍ ቅዱስ እኮ ማንበብ ያለ እባክህን ቁጥር 2 ምን ይላል? የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን አንብብልን።
ፈለገ ደስ እንዲልህ ደግሜ ላንብብልህ፣ ግን ሀሳቤን ታስጨርሰኛለህ።
እሺ ቅር አይለኝም፣ አንብብልኝ።
እሺ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። አሁን ሀሳቤን ልጨርስ፣ አንብቤልሃለሁ።
አንብበው አልጨረስክም። በደንብ አንብበው እንጂ ከእንደገና ጀምረህ ሁሉንም ክፍል በደንብ አንብበው።
እሺ ልቀጥልልህ። በጣም እንዲያውም ጥሩ ነው። ሁሉንም ባነበው ሁሉ ደስ ይለኛል፣ የምዕራፉን በሙሉ፣ ምክንያቱም በጣም ዋናውን ሀሳብ ስለምናገኝ።
ምዕራፉን በሙሉ አንብብ አላልኩም። የቁጥር 2ን ክፍል ጨርሰህ አላነበብከውም። ስለዚህ ቁጥር 2ን
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል።
በጣም ጥሩ።
እናንተ ስለነገርኳችሁ ቃል ነው የሚለው።
ሰዎች በክርስቶስ ካመኑ በኋላ ዘላለም ሰዎች በክርስቶስ ካመኑ በኋላ መልካም ፍሬ የሚያፈሩ አሉ ወይስ የሉም?
እንዴ ምንም አሉ ተብሎ መጠየቅ የሌለበት ጉዳይ ነው።
አሉ።
ጤናማ እምነት ከሆነ ፍሬ ያፈራሉ።
እባክህን ዘላለም በጌታ በኢየሱስ ስም ኧረ እባክህን ተረጋግተህ አዳምጠኝ። ሰዎች በክርስቶስ ካመኑ በኋላ መልካም ፍሬ የሚያፈሩ አሉ?
ፈለግ በጣም እየሰማሁ ነው።
አዎ ብለኸኛል። መልካም ፍሬ የማያፈሩስ አሉ ወይስ የሉም?
አዎ። እምነታቸው ልክ ምዕራፍ 8 ላይ እንዳሉ አይነት ሰዎች ሊያፈሩ አይችሉም።
Okay፣ እዚህ ክፍል ላይ ቁጥር 2ን ገልጠህ ስታነበው በእኔ ያለውን ይላል ወይስ አይልም?
ይኸውልህ አንዳንዶች እኮ ፈለገ
ክርስቶስ ቆይ አንድ ጊዜ አዳምጠኝ። ክርስቶስ በእኔ ያለውን ይላል ወይስ አይልም?
አለ እኮ፣ አነበብ ነው።
በጣም ጥሩ። በእርሱ ስላመናቸው ነው ስለማመናቸው አዎ ይቅርታ፣ ስለማመናቸው ክርስቶስ በእኔ ያለውን ብሎ ተናግሯል።
ስለማመናቸው ችግር የለውም።
አየህ፣ መልካም ፍሬ የሚያፈሩ አሉ፣ ዞላ መልካም ፍሬ የማያፈሩ አሉ። በእርሱ አምነው መልካም ፍሬ የሚያፈሩትን result ኡን ይነግራል።
አሉ።
የኢየሱስ ክርስቶስ አባት እግዚአብሔር አብ አብዝተው እንዲያፈሩ ያጠራቸዋል። እሺ መልካም ፍሬ የማያፈሩትንስ ምን ይላቸዋል? ያስወግዳቸዋል ይላል። በእርሱ አምነው መልካም ፍሬ ባለማፍራታቸው የተነሳ ይወገዳሉ። አንተን ቅድም ስንጠይቅ ግን ምንድን ነው ያልከን? አይ አይወገዱም፣ በማመናቸው ብቻ የዘላለም ሕይወትን ሊያገኙ ይችላሉ። መልካም ፍሬ ያለማፍራታቸው አያስወግዳቸውም ነው ያልከን። ይህንን ሀሳብ አብራራልህ እንጂ ወደ ሌሎች ሀሳቦች ግባ አላልንህም። ምክንያቱም እንዲህ አይነቱ ሀሳብ ነው ግብረ ሰዶማዊንን እየፈጠረ ያለው። ለምሳሌ በአሜሪካ ውስጥ ያለችው ወደ ሌላ በዚሁ ሀሳብ ላይ ነው እያወራሁ
ኧረ ተው፣ ወደ ሌላ አትሂድ። ተው ተው፣ ግድ የለህም ተው ፈለገ ተው። ቤቱ የኔ ነው ብለህ ለምን እንደፈለግህ
ይህን ርዕስ ትወደዋለህ በጣም ብዙ ጊዜ ለምን ታነሳዋለህ? ማለት ደስ አይልም እኮ ይሄ ነገር።
ደስ እንዲል እኔ ይሄ የእሁድ መዝናኛ ይመስላል እንዴ የገባበት Mic ን mute አድርግና አዳምጥ።
ቤቱ ለአንተ ስለሆነ እንደ
ዘላለም
እንዴ ለምን እንደዛ
ዘላለም ከዚህ በኋላ mic ን mute አድርግ ምናምን እያልኩ አልናገርም። እኔ ምነግርህ ነገር ጥላቻ ያለብኝን ጉዳይ አይደለም። ይልቁኑ በዚህ ትምህርት ሰዎች የከፈሉትን ዋጋ ነው እየነገርኩ ያሉት። ሰዎች በክርስቶስ ካመኑ በኋላ መልካም ፍሬ የማያፈሩ ከሆነ ይወገዳሉ ይላል። አንተ ደግሞ በተቃራኒው መጽሐፍ ቅዱስ ካለው ውጪ ሰዎች በክርስቶስ አምነው መልካም ፍሬ የማያፈሩ ከሆነ ይወገዳሉ ወይስ አይወገዱ የሚለውን ሀሳብ በሌላ አይነት ጥያቄ ምን ብዬ ጠየቅኩ? መልካም ፍሬ ሳያፈሩ በክርስቶስ ማመናቸው ብቻ ከመወገድ ያድናቸዋል ወይስ አያድናቸውም ስል ምንም አያስወግዳቸውም ብለን የመለስክልኝ ምን ማለት ነው? ሰዎች በክርስቶስ አምነው ግብረ ሰዶማዊ ቢሆኑ የዘላለምን ሕይወት ያገኛሉ የሚል እሳቤ ነው ያለው ማለት ነው። ለምሳሌ ሉተራኖች፣ በአሜሪካ ያለችው Lutheran Church officially ግብረ ሰዶምን ያጸደቀችው በዚህ አይነት reason ነው። Officially ግብረ ሰዶምን ያጸደቀችው okay፣ ያ ሰው ማመን ብቻ ነው የሚጠበቅበት። መልካም ስራ ሰራ አልሰራ it doesn't matter፣ ማመን ብቻ ነው የሚጠበቅበት። ክርስቶስ በእርሱ ስላመኑ ሰዎች ነው የተናገረ ያለው። በእርሱ አምነው መልካም ፍሬ የማያፈሩ ከሆነ ይወገዳሉ ይላል። አንተ ደግሞ አይወገዱም እያልከን ነው። So አሁንም አንተ እያልከን ያለው ሀሳብ ልክ እንዲህ አይነት እሳቤ ነው ያለው ዞላ። ስለዚህ እንድታረጋግጥልኝ የምፈልገው እኔ በመጽሐፍ ቅዱስ ማስረጃ ነው። ቁጥር 2 ላይ ደግሜ ደጋግሜ ማስነብብ ከአንተ ተቃራኒ ክርስቶስ እየተናገረ ስለሆነ ነው። ክርስቶስ አይ ሰዎች በእኔ አምነው መልካም ፍሬ የማያፈሩ ከሆነ ችግር የለውም የዘላለም ሕይወት ያገኛሉ አይልም። እንደውም በተቃራኒ ይወገዳሉ ነው የሚለው። የሚወገዱት ባለማመናቸው ምክንያት ሳይሆን መልካም ፍሬ ባለማፍራታቸው ነው። ቁጥር 6 ላይ ሁለቱንም ይጠቅሳል። በክርስቶስ ያላመነም ሰው ከዛስ እንደ ቅርንጫፍ ደግሞ የተባሉት ደግሞ በክርስቶስ አምነው ፍሬ ስላላፈሩት ይጠቅሳል። ቁጥር 6ን ስታነቡት በእኔ የማይኖር ቢሆን ማለት በእኔ የማያምን ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። እንዴትኛው ቅርንጫፍ? በክርስቶስ ኢየሱስ አምኖ መልካም ፍሬ እንዳላፈራው ቅርንጫፍ ያላመነውም እኩል ይጣላል። በክርስቶስ አምኖ መልካም ፍሬ ያላፈራውም ይጣላል። በክርስቶስ ያላመነውም ሰው የዘላለምን ሕይወት አያገኝም። ይጣላል ካለ በኋላ እነርሱም ይደርቃሉ፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል። ወደ ገሃነም እሳት ማለት ነው። ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል ክፍሉ። ስለዚህ ወንድማችን ቅድም ላልከኝ ሀሳብ ማስረጃ ስጠኝ። ክርስቶስ ሰዎች በእርሱ አምነው መልካም ፍሬ ማያፈሩ ከሆነ እንደሚወገዱ ነው የሚናገረው። አንተ ደግሞ በተቃራኒው አይ ግድ የለም አምነው መልካም ፍሬም ባያፈሩ አይወገዱም የሚል ሀሳብን ከየትኛው የመጽሐፍ ቅዱስ ሀሳብ ላይ እንዳገኘ ማስረጃ ብቻ ስጠኝ ለእኔ። መጽሐፍ ቅዱስ ሀሳብህን ነው ምን የምፈልገው። አሁን ሀሳብን አድምጬሃለሁ። ከመጽሐፍ ቅዱስ ውጭ እንደሆነ ለእኔ ግልጥ ነው። እኛም የምንለው ያን ነው። ፕሮቴስታንት እህት ወንድሞቻችን ሙሉ በሙሉ እምነታቸው ከመጽሐፍ ቅዱስ ውጭ ነው። ቁጥር 2 ላይ ክርስቶስ ቃል በቃል የተናገረውን እንኳን እያሳየው አንተ ክርስቶስ ያለው ትክክል ክርስቶስን ሁሉ ለማረም እየሞከርክ ነው። ክርስቶስ ያለው ትክክል አይደለም፣ በእርሱ አምኖ መልካም ፍሬ የማያፈራው አይ አይወገድም፣ የዘላለም ሕይወትን ያገኛል እያልከን ነው። በእርሱ አምኖ መልካም ፍሬ የማያፈራ የዘላለም ሕይወትን እንደሚያገኝ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። እያወራ እኮ ነው አይሰማም። Mic ን ክፈተው።
ፈለገ፣ እኔ ሲጀመር ይቅርታ በጣም አንደኛ እኔም ሀሳቤን መጨረስ አለብኝ። ሀሳቤን ሳታስጨርሰኝ ሀሳቤን ሳትረዳኝ እኔን ለመኮነን
እባክህ ወደ መልሱ ግባለን። አንድ ጊዜ ነገሮች እንዳይንዛዙ ወደ መልሱ ግባለን።
አንድ ሁለተኛ ቆይ ልገባልህ ነው ፈለገ።
ሰዎች ወደ ቀጥታ ወደ መልሱ። ከዚህ በኋላ ሀሳብ አስተያየት ከይቅርታ ጋር እኔ ምን አለ መሰላችሁ ከማንም ሰው ሀሳብ አስተያየት አልቀበልም። ስለዚህ ቀጥታ ወደ መልሱ
ስለዚህ ዝም ብለን ነው በድካም ነው የምናወራው ማለት ነው አይደለ? እንደዛ ከሆነ
ምን እንጃ ከደከመ እሱን አንተ ታውቃለህ። አሁን ቀጥታ ወደ ማስረጃ ማስረጃ ስልህ አስተያየት ሀሳብ እያወራሁ ጊዜ አትፍጅ።
No አይደለም። ማስረጃ እየነገርኩህ እኮ ነው ፈለገ። አይደለም ቆይ ስሜታዊ አትሁንና ፈለገ፣ እኔም ሀሳቤን ልጨርስ።
ማስረጃ አለ የለህም? እሺ ስሜት ያልሆነ ማስረጃ ስጠኝ። ስሜት ያልሆንም እሺ ይቅርታ፣ ማስረጃ ስጠኝ።
ማስረጃ እየሰጠው እኮ ነበረ። ማስረጃ እየሰጠው ነው።
ምን ሌላ አውጣ? ምን ሌላ አውጣ?
ሀሳቤን ለምን እንድጨርስ አታደርገኝም ፈለገ?
Brother፣ አንተ መጽሐፍ ቅዱስ ማስረጃ ሳታወጣ የምትናገረው ንግግር ለእኔ ተረት ተረት ነው።
እኔ እኮ እኔ እኮ ስለ መጽሐፍ ቅዱስ ነው እያወራ ያለሁት ፈለገ።
ለእኔ ምን ያደርግልኛል? አንተ የምታወራው ሀሳብ እኮ ማስረጃ ስጠኝ መጀመሪያ አልኩህ እኮ።
እኮ መጽሐፍ ቅዱስ ነው እያወራ ያለሁት። ሲጀመር እኔ እኮ
ምን ሌላ አውጣ ስልህ ሀሳቤን አዳምጠኝ ትለኛለህ። ከአንተ ሀሳብ የሚቀድመው ማስረጃ ነው ዞላ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አውጣልኝ።
እባክህን ልብህን ዝቅ አታድርገው። እሺ እንደዚህ በቃ ማስረጃ ሰዎች በክርስቶስ አምነው መልካም ፍሬ ባያፈሩም አይወገዱም የሚል ማስረጃ ሊሰጠን ነው።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አውጣ።
የዮሐንስ ወንጌል
እኔ አላልኩም አላልኩም። ይሄንን ቃል ራስህ ነው ያልከው ፈለገ፣ ራስህ ነው ያልከው።
Okay አላልክም?
ይሄን ቃል አላልኩ።
ዘላለም አላልክም? አላልክም?
ይሄን ራስህ ነው ያልከው። አምነው መልካም ፍሬ ባያፈሩ አላልኩም።
ሁላችሁም አዳምጡ። እሺ ደግሜ እጠይቃለሁ። አሁን ደግሜ እጠይቃለሁ። አሁን አዳምጠኝ። ቁጥር 2 ላይ ክርስቶስ እባክህን አዳምጠኝ።
እሱን ማብራራት ስጀምር ነው ያስቆምከኝ ፈለገ።
ደግሜ እጠይቃለሁ። ሁላችሁም ስሙ። ቅድም ያለውን አላልኩም ብሏል። አሁንም ሁላችሁም ስሙ። ቁጥር 2 ላይ ክርስቶስ ፍሬ የማያፈራው
ላብራራ ስሞክር ስለምዘጋኝ ነው። እኔ በደንብ ላብራራልህ እኮ።
እባክህን በመጀመሪያ አዳምጠኝ። በቃ አላልክም አይደለ? ከእንደገና ጠይቃለሁ፣ ከእንደገና ጠይቃለሁ። መልስን ታስተካክለዋለህ።
ሰዎች በማመናቸው ብቻ፣ ሰዎች በክርስቶስ አምነው በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠን ያለ በመጀመሪያ okay፣ በሰጠን ሀሳቦች ስላልተስማማን አንድ ጥቅስ አነሳን። ምን የሚል? የዮሐንስ ወንጌል ምዕራፍ 15 እዛ ክፍል ላይ ቁጥር 2 ላይ ክርስቶስ በእኔ ያለውን ይላል። በእኔ ያለውን ማለት በክርስቶስ ያመነውን ማለት ነው። እሺ ቁጥር 2ን አንድ ጊዜ አንብብልን። አሁንም ቁጥር 2ን አንብብልን ቶሎ በል። ሁላችሁም አዳምጡ።
ምዕራፍ 15 ቁጥር 2።
አዎ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን አንብብ።
በቃ እኔ አሁን በጣም አራት ጊዜ ምናምን አንብቤዋለሁ። ሀሳቤን አይደለም አንተ ልታዳምጠኝ የፈለከው የራስን ሀሳብ በቃ ወርደኛው ቤት ስለሆነ እንደፈለገ እንትን ማለት ትችላለህ፣ መብት ነው።
17 ጊዜ አስፈላጊ ከሆነ እናነበዋለን። ዘላለም ለምን ትወርዳለህ? ለምን ትወርዳለህ?
No አይደለም።
አንብበው እንጂ።
ሀሳቤን ካላ አንተ የምትፈልገው እኮ ቆይ ይኸውልህ ፈለገ አንተ እየፈለክ ያለው እኮ የአንተን ሀሳብ እንዳስተጋባ ነው የምትፈልገው አይደለ?
በኢየሱስ ታምናለህ አይደል? ቆይ በመጽሐፍ ቅዱስ አታምንም እንዴ? ዘላለም እኔ የኔን ሀሳብ በልልኝ አላልኩም። ኢየሱስ የተናገረውን ቃል አንብብልኝ ያልኩህ።
እንደዛ ነዋ። ቁጥር 2ን 15 ጊዜ የምታስነብበኝ እኮ የራስን ሀሳብ ለማስተጋባት ነው።
ቁጥር 2 አንተ በመጽሐፍ ቅዱስ አታምንም? ዞላ ከይቅርታ ጋር በመጽሐፍ ቅዱስ አታምንም?
እንዴ በጣም ነው የማምነው። ነገርኩህ።
ካመንክ አንብብልኝ። አንብብ ያልኩ እኔ ከእምነት የሚቃረን ሐሰተኛ የሆነ መጽሐፍ አይደለም። በእጅ ላይ የያዝከውን መጽሐፍ ቅዱስ ግለጥና የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን አንብብልኝ ቶሎ በል።
ለምን መሰለ ቅድም ሀሳቤን እንድታስጨርሰኝ ብዬ አንብቤልሃለሁ።
አታነበውም። በቃ አታነበውም። ቆይ ቆይ፣ mic ን mute አድርገው፣ እኔ ደግሜ ያነብልሃለሁ። ሁላችሁም አዳምጡ። አላልኩም ብሏል። ሰዎች ማመናቸው ብቻ ቆይ ቆይ ቆይ፣ mic ን mute አድርግ።
ሲጀመር ለምን ነው ሀሳብ
ከዚህ በኋላ mic ን mute አድርግ brother። ዞላ አትነጫነጭ። እሺ አዳምጠኝ። አንዳንድ ጊዜ ሰው ተረጋግቶ ሲያወራችሁ የማትወዱ ሰዎች እንግዲህ ምንም ልናደርግ አልችልም።
አይደለም
ልክ በዚህ ልክ ስሜታቸውን እንቆጣጠርላቸዋለን። ስሜት የምትሆኑ ከሆነ mic ን mute አደርጋለሁ።
ናገር ካል
Okay፣ በጣም ቀላል ነው። Platform አመቺ ነው። እንደ አንተ አይነት ሰዎች ስሜታቸውን ለመቆጣጠር platform አመቺ ነው። ሁላችሁም አዳምጡ። አላልኩም ብሏል። አላልኩም ያለው ምንድን ነው? ሰዎች በክርስቶስ አምነው መልካም ፍሬ ባያፈሩ የዘላለም ሕይወት ያገኛሉ የሚለውን ሀሳብ እኔ አልተናገርኩም ብሎናል። Okay፣ ካልተናገረ ከእንደገና እንጠይቋለን። ክፍሉን አንብብልን ስንለው ክፍሉን ለመመለስ ስላልፈለገ ክፍሉን ብዙ ጊዜ 15 ጊዜ አነበብኩ ይበቃኛል አለ። እኔ አነብልሃለሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ እንደዚህ ይላል፣ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ በእኔ ያለውን ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠረዋል ይላል። እሺ አሁን ጥያቄውን እንቀጥላለን። ወንድማችን ሰዎች በክርስቶስ አምነው መልካም ፍሬ የሚያፈሩ ከሆነ እዚህ ክፍል ላይ የክርስቶስ አባት አብዝተው እንዲያፈሩ ያጠራቸዋል ይላል ወይስ አይልም? አጭር አጭር መልስ ቶሎ በል ዞላ።
ይላል ይላል። ይኸው መጽሐፉን እኮ አልክድልህ።
በጣም አሪፍ። በቃ በጣም አሪፍ። እሺ ከዛ በፊት ደግሞ እዛው የመጀመሪያው ክፍል ላይ በክርስቶስ አምነው መልካም ፍሬ የማያፈሩ ከሆነ ይወገዳሉ ይላል ወይስ አይልም? ወንድማችን ዞላ።
ይላል እኮ ደጋግመን አነበብነው።
የቅድሙን ጥያቄ አሁን አመጣው፣ በደንብ አዳምጠው። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻ ከመወገድ ያድናቸዋል ወይስ አያድናቸውም? መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይስ አያድናቸውም? አሁን ሁሉም ሰው እየሰማ ደግመህ መልሱ መልስልን።
እንዳብራራ ትፈቅድልኛለህ ወይስ?
በመጀመሪያ መልሱ መልስ። የመለስከው መልስ እኮ ነው የምታብራራው።
እኔ በእምነት የዘላለም ሕይወት እንዳለ ነው መጽሐፍ ቅዱስ ያስተማረኝ።
ሰዎች የጠየቅኩን ጥያቄ አንድ ጊዜ አዳምጠኝ ዞላ። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም?
መልካም ፍሬ ሊያፈሩ ግድ ነው እኮ ያመኑት። እንዴት ይድናሉ መልካም ፍሬ ካላፈሩ?
መልካም ፍሬ መልካም ፍሬ ማፍራት ግዴታቸው ነው ወይስ መብታቸው ነው ብዬ አልጠየቅኩም።
መልካም ፍሬ የሚለውን በነገራችን ላይ ልጠይቅህ እስኪ ፈለገ፣ ልጠይቅህ ጥያቄ።
የጠየቅኩት ትጠይቀኛለህ። ይሄን መልስ መልስ በመጀመሪያ።
No እኮ እንድመልስልህ እኮ እያደረግከኝ አይደለህም እ?
እግዚአብሔር ምስክሬ በደንብ አድርገህ ትጠይቀኛለህ። ዘላለም መልስ አልመለስክልኝም። አዳምጠኝ። ሰዎች በክርስቶስ አምነው መልካም ፍሬ የማያፈሩ ከሆነ okay፣ መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም? ቅድም የመለስከው መልስ አለ፣ እሱ መልስ አልመለስኩም ብለህናል። አሁን ከእንደገና መልስልን። ከመወገድ ያድናቸዋል ወይንስ አያድናቸውም?
እኔ ያመነ ሰው መልካም ፍሬ ያፈራል ብዬ የማምን አማኝ ነኝ።
እኔ የጠየኩ ጥያቄ ያመነ ሰው፣ ቆይ አንድ ጊዜ አዳምጥ።
ያመነ ሰው መልካም ፍሬ
የጠየኩ ጥያቄ ያመነ ሰው መልካም ፍሬ ያፈራል ወይስ አያፈራም ብዬ አይደለም የጠየኩ ጥያቄ። እዚህ የዮሐንስ ወንጌል ምዕራፍ 15ን መሰረት አድርጌ ነው ጥያቄ ያነሳውልህ። እዚህ ክፍል ላይ ስንደርስ ወራጅ አለ እንዳትል በደንብ አድርገህ አዳምጠኝ። የጠየኩ ጥያቄ ምንድን ነው? ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም? አዎ ያድናቸዋል ወይ ደግሞ አይ አያድናቸውም። አቋምህን ንገረን። Mic ን ክፈተው፣ እያወራ ከሆነ አይሰማም።
አይ በቃ እኮ mute እያደረግከኝ ማውራት አልቻልኩም። ፈለገ
አዎ፣ ሌሎች ሀሳቦችን ስታወራ ያደረገው አሁን መልሱ መልስልን።
ወይ በትክክል እኔም ሀሳቤን እንድሰጥ ይፈቀድልኝና
ሀሳብህን ትሰጣለህ። በመጀመሪያ መልሱን መልስልን። ዘላለም ለምንድን ነው የከበደ መልሱ መመለስ? በቀጥታ መልስልን። በቃ ከመወገድ ያድናቸዋል ወይስ አያድናቸውም?
ምንም የከበደኝ ነገር የለም። እኔ መጽሐፍ ቅዱስን እኮ ዮሐንስ ወንጌልን ከምዕራፍ 1 ጀምሬ ልነግርህ እችላለሁ እኮ።
ከመወገድ ያድናቸዋል ወይንስ አያድናቸውም?
ምንም
አንተ በኋላ ላይ የፈለግከውን ሀሳብ ቀጥል። በመጀመሪያ ለምሳሌ ኢየሱስ ያድናል ወይስ አያድንም? ዘላለም
መዳንም በእሱ ብቻ ነው። እንዴት ለምን አያድንም? መዳን በእሱ ብቻ ነው ብለን አይደል እኛ የምናምነው?
ኢየሱስ ያድናል ወይስ አያድንም እንኳን ስልህ ይኸውልህ፣ ኢየሱስ ያድናል ወይስ አያድንም እንኳን ስልህ አንተ ሌላ ሀሳብ ነው ማውራት የምትፈልገው። በአጭሩ መልስልኝ። ኢየሱስ ያድናል ወይስ አያድንም?
በፍጹም ሌላ ሀሳብ አላወራሁም። ፈለገ
ኢየሱስ ያድናል ወይስ አያድንም? ወንድማችን ዘላለም
ግጥም አድርጎ ነው የሚያድነው። ያለ እርሱ እንዲያውም መዳን የለም።
በቃ እንደዚህ በአጭሩ መልስ። ጎበዝ ልጅ፣ ልክ እንደዚህ መልስ። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ያድናቸዋል ወይስ አያድናቸውም? ከመወገድ ያድናቸዋል ወይስ አያድናቸውም?
እኔ ጥያቄህን ራሱ አስተካክለው። ያመነ ሰው ፍሬ ያፈራል።
ከመወገድ ያድናል። ለመጨረሻ ጊዜ ነው የምጠይቅህ ወንድማችን ዘላለም፣ ከመወገድ ያድናቸዋል ወይንስ አያድናቸውም?
በቃ ለመጨረሻ ጊዜ አውርደኝ። በቃ ፈለገ ማለት ሀሳቤን ካላስጨረስከኝ ሲጀመርም No አይደለም።
በቃ ራስ ውረድ። በቃ ራስ ውረድ።
አንደኛ ሀሳቤን እንድናገር
ሌላ ጊዜ ይህን ጥያቄ ጠይቅና በቃ አንተ በመጀመሪያ በመጽሐፍ ቅዱስ የማስረጃ ለተነሳው ጥያቄ እምነትህን ሳትናገር ሀሳቤን ልናገር አድምጡኝ ማለት የለብህም። ምክንያቱም እኔ ኦርቶዶክስ ወንድም ነኝ፣ አንተ ደግሞ ፕሮቴስታንት ነህ። አንተ የምትናገረው ነገር ያለ መጽሐፍ ቅዱስ ማስረጃ ለእኔ ተረት ተረት ነው። እኔም ለአንተ የምናገረው ንግግር በአጠቃላይ ያለ መጽሐፍ ቅዱስ ማስረጃ ለአንተ ተረት ተረት ነው brother። ስለዚህ የጠየኩን ጥያቄ ለመመለስ አልፈለግክም። መልስ ምን እንደሆነ ስለምታውቅ እዚህ ውስጥ ያለ ሰው በአጠቃላይ ቅድምም ስለሰማ አሁንም ያንኑ መልስ ደግመህ ስትሰማ አላልኩም ብለሃል ለምን ትዋሻለህ እንዳንልህ፣ okay፣ ከፊት የሚመጣውን ነገር ስለምታውቅ መመለስ አልፈለግክም፣ አናስገድድህም። በአጭሩ ሀሳቡ ካልገባ ከእንደገና ሌላ ጊዜ ከአንተ የተሻሉ ፕሮቴስታንቶችን ጠይቀና ከዛ በኋላ እንወያያለን። መውጣት ከፈለግ መውጣት ትችላለህ ወንድማችን ዘላለም። መልስ ካለ ግን መመለስ ትችላለህ። የጠየቅኩ ጥያቄ ሰዎች መልካም ፍሬ አፍርተው በክርስቶስ አምነው መልካም ፍሬ የሚያፈሩት እግዚአብሔር አብ አብዝተው እንዲያፈሩ ያጠራቸዋል ይላል።
ሀሳብ ግን መስጠት አልችልም።
የጠየኩ ጥያቄ ራሱ ክርስቶስ ያለውን ነው የምትመልስልኝ። በነገራችን ላይ እዚህ ውስጥ ያላችሁት ወንድሞች የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን ገልጣችሁ ተከታተሉን ሁላችሁ። ኢየሱስ ክርስቶስ ያለውን ቃል ነው ደግመህ በልልኝ ያልኩት እንጂ ሌላ አዲስ ጽንሰ ሀሳብ ወይ አስተያየት አይደለም ስጠኝ ያልኩት። አዲስ የሆነ ሀሳብ አይደለም አምጥቶ የሚመልሰው፣ ክርስቶስ ያላትን ቃል ነው ደግመህ በላት ያልኩት። የከበደው አሁን ያውቃል ነው። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም? ለመጨረሻ ጊዜ ነው ይህን ጥያቄ የምጠይቅህ። አንተም ለመጨረሻ ጊዜ የምትመልሰው መልስ መልስ ወንድማችን። Mic mute ነው፣ እያወራ ከሆነ አይሰማም።
ይቅርታ ፈለጌ፣ ይህ መልስ እኔ ልመልስ ከቻላችሁ።
እሺ ቆይ ቆይ አንድ ጊዜ። እሺ ወንድማችን በራሱ ጊዜ ወጥቷል። በቃ ክፍሉ ላይ ክርስቶስ የተናገረው ቃል አለ። ያንን ቃል ነው ደግመህ በል ያልነው እንጂ አዲስ ቃል ተናገር አላልነው። እና please እባካችሁ ልክ ከኛ ጋር መታችሁ ስትወያዩ አንድ ማወቅ ያለብን ትልቁ እውነታ ምንድን ነው? ለምሳሌ አንድ ሰው መጥቶ ፈለገ አትናቴዎስን ስለ ቅዱሳን ምልጃ ጠይቆት ፈለገ አትናቴዎስ ቤተክርስቲያን እንደሚያስተምረው ለፕሮቴስታንት ለሆነ ሰው አይመልስም። ቤተክርስቲያን ውስጥ ሲያስተምር፣ ቤተክርስቲያን ውስጥ ሲያገለግል ላመኑ ሰዎች ነው የሚሰብከው ፈለገ አትናቴዎስ ላመኑ ሰዎች። ስለዚህ በየትኛውም አይነት አገላለጽ ለነዛ ሰዎች የቅዱሳንን ምልጃ ሊያስረዳ ይችላል። ለአንድ ፕሮቴስታንት ግን መጽሐፍ ቅዱስ ሐሳብ መጽሐፍ ቅዱስ መሰረት ሳይኖረው ፈለገ አትናቴዎስ ምንም ነገር ቢናገር ሐሳቡ ትክክል እንኳን ቢሆን ለዛ ፕሮቴስታንት ተረት ተረት ነው። በቃ ሐሳቤ እኔ ትክክል ሊሆን ይችላል እኮ የምናገረው ነገር በአጠቃላይ ሐሳቡ እንደ ሐሳብ ትክክል ሊሆን ይችላል። ለዛ ፕሮቴስታንት ግን በአጠቃላይ ተረት ተረት ነው። አንድ ፕሮቴስታንትም ደግሞ ገብቶ ሐሳቡ ትክክል ሊሆን ይችላል፣ ነገር ግን ምንም አይነት የመጽሐፍ ቅዱስ ማስረጃ ሳያነሳ በዘፈቀደ እኔ ቆይ ሐሳቤ ልናገር፣ እኔ ቆይ ምለውን እንደዛ ከሆነ ለእኔ ተረት ተረት ነው የሚሆነው ማለት ነው። Okay እሺ፣ ለትሻ ሰላም ልበል በመጀመሪያ። እንዴ ወንድማችን
እንዴት ናችሁ?
እንዴት አለ?
ክብሩ ይስፋ እናትና ልጁ እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን። በጣም ነጠላ መልበስ ረስተዋል።
ኧረ መነሳት በእውነት መነሳት አይጠበቅባችሁም እንዴ?
እ?
በያላችሁበት ሁኑ ሁላችሁ።
አረ እንዴ አረ ይኸው እኔ ከወንበሬ ይኸው።
እዛው ባርካችኋለሁ።
እሺ እሺ ወንድማችን እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ነው ውይይቱ? እንዴት ነው?
አለን። ይኸው ለአንተ ቀጣይ ዕድል እንሰጣለን። ይመቻላል።
ኧረ ስላለ ይመቸኛል።
እሺ፣ ሰላም ልበል ብዬ ነው የገቡትን መጀመሪያ።
እሺ፣ ሰላም ልበላችሁ። እኔም ባሮኬ፣ ቤቲሻዬ፣ ኪዩ፣ መስፍኔ፣
ኪዩ ይላል።
ሁላችሁንም ሰላም ብያለሁ።
ኪዩ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው።
እንኳን ደህና መጣህ።
ዲያቆን ስልክ አታነሳም፣ ደጋግሜ ስልክ ደውላለሁ።
በምንድን ነው የደወልክልኝ?
ከዛ በኋላ ቃል አቀባይ ጋር ደወልኩኝ። ልደት እንዲህ ልደት አያነሳም እንዴ ስልክ ይለኛል ልደት።
በምንድን ነው የደወልክልኝ ኪዩ?
አረ ቀጥታ እንዲህ ሶስት አራት ስልክ እኮ ነው ያለክ ዲያቆን።
እኮ ቀጥታ ቆይ እኮ በኢትዮጵያ ቁጥር ነው የደወልክልኝ ወይስ በእናንተ ሀገር?
አይደለም፣ በዱባይ ቁጥር ነው የምደውልልህ።
እና ኪዩ እኔ እንዴት እንትን ልበለው፣ እንትን ዋትሳፕ አለኝ፣ ዋትሳፕ ላይ
ዋትሳፕ ላይ ሳይሆን
ስትለኝ እመልስልሃለሁ።
ቀጥታ እየደወልኩልህ ነው። እና ፈሌ ርዕሳችሁ እንዳልወጣ።
ችግር የለም። ያው ሰላም እንበል ብዬ እኮ ነው እኔም።
አንድ ሀሳብ ሰጥቼ ልውረድ ወይስ በኋላ ልመለስ?
ችግር የለውም፣ ችግር የለውም።
ሀሳብ ሰጥቼ ልመለስ።
ችግር የለውም ኪዩ።
እኔ አንድ መናገር የምፈልገው ነገር አለ። ምናልባት እኔ እንደ ራሴ በእናንተ especially በእናንተ እዚህ ጋር ንጽጽር በሚሰሩ እህቶቻቸው ወንድሞቻቸውን የምታስተምሩ በእናንተ ብዙ ብዙ ህይወቴን የቀየርኩበት፣ ቃሉን እንድኖር የረዳችሁኝ ከፈጣሪ በታች እናንተ ናችሁ። ከምንም በላይ ማለት ነው። እግዚአብሔርን እኔ የሸነጋገልኩ ምናምን ምናምን አይደለም። ቢያንስ ጥቅሶች ብጠየቅ መመለስ እንድችል አድርጋችሁ ሰርታችሁኛል። የትህትናን ጥግ አሳይታችሁ አስተምራችሁኛል። Just እናንተ ከአባቶቻችሁ ስር ሆናችሁ የተቀበላችሁትን ለእኔ ሰጥታችሁኛል። ትላንትና ተሳዳቢ የነበረው ኪያ፣ ትላንትና መንገዱ የሆነ አጉል የሆነ የነበረው ኪያ ቢያንስ መንገዱን እንዲሄድ ትህትናን እንዳውቅ ረድታችሁኛል። አንድ ሰው ወይ ሁለት ሰው በሆነ ባመጣው ነገር ወይም ደግሞ የሆኑ በሚሰጥ ስያሜ ምናምን ምናምን እኔ credit ኡን መንሳት አልፈልግም። የእናንተን credit anytimes anytimes። በቃ እህቶቻችን በስነስርዓት ቃሉን እንዲማሩ፣ ቃሉን እንዲያውቁ ረድታችኋል። እህቶቻችን ተስፋ የቆረጡ እህቶቻችን ተስፋ እንዲያገኙ ረድታችኋል። ከፈጣሪ በታች እህቶቻችን በየማዳም ቤት ውስጥ ሆነው እየሰሩ ያሉ እህቶቻችን የሚያለቅሱ ተስፋ የቆረጡት ተስፋ እንዲኖራቸው ቃሉን እያገላበጣችሁ መጽሐፍ ቅዱስ ምን እንደሚል እያሳያችሁ ተስፋ እንዲያገኙ ረድታችኋል። Anytimes እግዚአብሔር አምላክ ውለታችሁን ይስጣችሁ። ልጆቻችሁ ልክ እንደናንተ ሆነው የሚያድጉ ፈሪሃ እግዚአብሔር ያላቸው ልጆች ሆነው በጥበብ ያሳድግላችሁ። በጣም በቃ እኔ የምመኝላችሁ ለእናንተ ይሄንን ነው። በሁለተኛ ደረጃ ደግሞ እኔ አሁን ትላንትና በነበረው ቦታ ላይ ትላንትና አጋጣሚ ቴዳ ጋር ገብቼ ነበረ። ትላንት ቴዲ ጋር ገብቼ አንዳንድ ነገሮችን ለማንሳት ማለት just ብችል የሆነ የድሮ ኪያ ላይ በሆን ኖሮ የሆነ አጉል ነገር ተናግሬ እወርድ ነበረ፣ የድሮ በሆን ኖሮ። አሁን ግን ከእናንተ የወሰድኳቸው ከእናንተ የተቀበልኳቸው ብዙ ነገሮች አሉ። እነዛም ሃይማኖቴም ገድባኝ ነው የወረድኩት። አንተን ያውቁሃል፣ አንተን ያውቁሃል። Especially ፕሮቴስታንት እምነት ውስጥ የሚሰሩ ልጆች እንዲህ እንትን ላይ የሚሰሩ ልጆች እንዳለ even አንተ በምትገባ ሰዓት እንኳን ለአንተ የሚሰጡህን ቦታ አንተ ታውቃለህ። ወዲያው ነው የሚወጡት። እንዳንተ የሚፈሩትም እንኳን የለም ነበር የማውቀው። ነገር ግን ትላንት በቀደም ለታ ተመቻችቷል። አንድ ትልቅ የምነግራችሁ ነገር ምንድን ነው? ቴዲ፣ ዮኒ እና ወንድማችን በዚህ ደረጃ እንኳን ወንድማችሁ even እኮ የኛ ልጆች እኮ እግዚአብሔርን የኛ ንጽጽር የሚሰሩ ልጆች ወንድማችን ብለው እኮ ነው ልጆች እንኳን አጠገብ ያሉት የሚከራከሯቸው ወንድማችን ብለው እኮ ነው እንኳን የሚጠሩት። ኤርሚያስ፣ ሶስቱ አንተ ከ debate ከማድረግ በፊት ተደዋውለው አውርተዋል። ዮኒ ማኛ እኔ እንዲህ ለምን በዚህ በሁለቱም በአንገቴ ለምን እንዲህ አልቆረጥም? ዮኒ ማኛ፣ okay፣ ዮኒ ማኛ፣ ቴዲ እና ቀለሜ በስነ ስርዓት ተነጋግረዋል፣ አውርተዋል በዚህ ጉዳይ ላይ ማለት ነው። Already አንተን ማስጣል ነው የፈለጉት፣ አንተም አልጣልክላቸውም።
አንተም smart ነህ። እነሱ politically ነው የሄዱ። በቃ የፖለቲካ ስትራቴጂን ተጠቅመው የሄዱት። ከዛ መጨረሻ ላይ ምን ሆነ? መጨረሻ at the last አንተ ስትወጣ አትችልም የሚል ነገር ነው የተናገሩት። ለዛም ደግሞ መልስ አግኝቷል። ምክንያቱም ያውቀዋል ቀለሜ አንተን ብቃት፣ አንተ ማን እንደሆን፣ ቃሉ ምን እንደሚል፣ እንዴት አድርገህ እንደምታስረዳ በደንብ ጠንቅቆ ስለሚያውቀው እሱ ውስጡ እያወቀውም ቢሆን ነጥብ ማስጣል፣ ምክንያቱም ሚዲያ ላይ already አሁን ዜሮ በልተዋል እነሱ፣ ዜሮ አብልተው የሉም እኮ። አሁን እኮ እህቶቻችን እናንተ ያስተማራችሁ ሰዎች እኮ ናቸው፣ ልጆች እኮ ናቸው ገብተው ከእነሱ ጋር የሚከራከሩት። እነሱ እናንተን አይመጥኗቸውም። በቃ እናንተ ለእነሱ ምንም ምንም በቃ እነሱ ለእናንተ ምንም ናቸው። በቃ okay። ስለዚህ እኔ more እዛ ጋ እዛ ቦታ ላይ መሆኑ መሄድክ ቃልህን መፈጸምህ በቃ ለእኔ እንትን ነው። ምክንያቱም ምናልባት ከዚህ በፊት debate አድርጎ ነበረ፣ ትዝ ካለ ከእንትና ማን ነው ቴዲ ራሱ ቤት debate አድርጎ ነበር። በስነ ስርዓት ነበር የመራው። ግን አንድ ዮናስ ማኛ የሐዋርያትን ስራ ብቻ አንድ ጥቅስ ብቻ የሚያውቅ እሷን ይዞ የሐዋርያት ስራን 30 40 ጊዜ የሚጠራትን ዛሬ ላይ መጥቶ ትላንትና የመጣ ልጅ okay፣ እሱ እንኳን debate ለማድረግ ቀጠሮ እንያዝ ምናምን ማለት ጀምሯል። እኔ አሁን በእንደዚህ አይነት ጉዳዮች ላይ አሁን በ debate በሚዘጋጅበት ቦታ ላይ co-host ብሆን ደስ ይለኛል። ከዚህ በኋላ ያለው ነገር co-host ቢሆን ጥሩ ነው። ማንም ቤት ገብታችሁ ማንም ቤት እንትን የምለውን ነገር ምናምን፣ ምክንያቱም ከዛ ትላንትና እኮ አሳይቷል እኮ ሙሉ ፕሮቴስታንት ሙሉ እንትኖች እኮ ገብተው እኮ ሲጨፍር ነበር አብሮ። ስለ ገድል ያነሳልሃል። ገድልና መጽሐፍ ቅዱስ ፈለገ ገድል መጽሐፍ ቅዱስ ነው ብሎ አያስተምርም እኮ። ልደት ቃል ገድል መጽሐፍ ቅዱስ ነው ብሎ እኮ አያስተምርም። ገድል ማለት ብሎ ስለ ኢየሱስ ክርስቶስ የከፈሉትን ዋጋና ኢየሱስ ክርስቶስ ደግሞ ለነሱ የዋለላቸውን ለነሱ ያደረገላቸውን ተአምር የሚያብራራ መጽሐፍ ነው ብሎ እያስተማሯችሁ ነው ያሉት። አይደለም መጽሐፍ ቅዱስ ነው እያለ እየተከራከረክ ይሄ ሰው ጤነኛ ነው ብለህ ልትወስድ አትችልም። ገባ? ድንግል ማርያምን ታመልካለህ እያለ እየተናገረክ ይሄ ሰው ጤነኛ ነው፣ አንተ እኔ ስለ ኢየሱስ ገብቼ እየዘመርኩኝ ኢየሱስን አታመልከውም ይልሃል። እዛ ጋር የምዘምርለት ኢየሱስና የእነሱ ኢየሱስ በእርግጥ የተለያየ ነው። ግን እኔ ይህንን ቃልን መጠቀምን ፈልጌ አይደለም። ግን አንዳንዴ hot የሚያደርግህ ቦታዎች አሉ። ፈለግዬ አንተ ትህትናክ እኔን build አድርጎኛል። የኔ አባት ትህትናክ ትላንትና አንገታቸውን የሰበሩ እህቶች ቀና ብለው እንዲሄዱ በትህትና እንዲኖሩ በትዕግስት እንዲኖሩ ረድታቸዋል፣ አግዘሃቸዋል። ፈለጌ ትላንትና እኔ የማላቀው መጽሐፍ ቅዱስን የማላቀውን ቃል እንዳውቅ ረድተኸኛል። መጽሐፍ ቅዱስን አትወቁ አትልም ቤተክርስቲያናችን። የእኛ ስንፈት ነው። Okay፣ የእኛ ስንፈት ነው። በአባቶቻችን እጃችንም ጣታችን መቀሰር አንፈልግም፣ አንቀስርምም። ግን ወጣት ሆኖ ቃሉን መጥቶ ለወጣት የሚሰጥ ወጣት ከዚህ በላይ ብልህ የለምና ፈለጊ እኔ በቃ እንደ አስተያየት የሚሰጠው co-host ይሁን ከዚህ በኋላ ያሉ እንትኖች co-host ከቀለሜ ጋር ግን ድጋሚ እንድታደርግ እፈልጋለሁ በዚሁ ርዕስ ማለት ነው። በ co-host ብትችል ጥሪ ብታስተላልፍ።
ምን አለ መሰላችሁ የተወሰኑ ነገሮች ልናገር። ኪዩ መቼም በእንደዚህ አይነት ጉዳዮች ባልናገር ደስ ይለኝ ነበር። የኔን የግል opinion ከመናገሬ በፊት ስለ መጽሐፍ ቅዱስና ስለ ገድላት እዚህ ውስጥ ያላችሁ ፕሮቴስታንት እህቶች ወንድሞች በፍቅር አንድ ነገር አዳምጡ። ስለ ገድላት እኛ ክርስቲያኖች የማውራት ድፍረት አጥተን አይደለም። በገድላት የሚያፈር አንድም ኦርቶዶክስ የለም። በድርሳናት አንድም የሚያፍር ኦርቶዶክስ የለም። በሌሎች የ canon መጽሐፍቶቻችን የሚያፍር አንድም ኦርቶዶክስ የለም። የሃይማኖት መመስረቻችን ይሄ የምትመለከቱት መጽሐፍ ቅዱሳችን ነው። Okay፣ ይሄ የሃይማኖት መመስረቻችን ነው። እውነተኛ የሆነ የመጽሐፍት ሁሉ አባት አለን፣ እርሱ መጽሐፍ ቅዱስ ይባላል። እውነተኛ ደግሞ የሆኑ የመጽሐፍት ሁሉ ልጆች አሉ፣ እነርሱ ደግሞ አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍት ማለት እንደ ስማቸው ልጆች ናቸው። መጽሐፍ ቅዱስ አባታቸውን ካልመሰሉ የሚታረሙ፣ okay፣ በውስጣቸው የታሪክ ስህተት ሊገኝባቸው ይችላል። በነገራችን ላይ አዋልድ መጽሐፍት የታሪክ ስህተት ሊገኝባቸው ይችላል። የጽሁፍ ስህተት ሊገኝባቸው ይችላል። እነዚህ ሁሉ ነገሮች በአጠቃላይ መጽሐፍ ቅዱስን እስካልመሰሉ ድረስ ሊታረሙ የሚችሉ ናቸው። አንድ ሲቀጥል አዋልድ መጽሐፍቶች ውስጥ ያሉ ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የምንማራቸው ናቸው። በኦርቶዶክስ ያረዳድ okay። ለምሳሌ አንድ የውጭ ሀገር ዜጋ ኢትዮጵያ ውስጥ ልክ እንደ ኢትዮጵያዊ ዜጋ ለመንቀሳቀስና ስራ ለመስራት በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። አንድ የውጭ ሀገር ዜጋ የመኖሪያ ፈቃድ ሳይኖረው ኢትዮጵያ ውስጥ ስራ መስራትን፣ መንቀሳቀስን፣ እንደፈለገ መሆንን ማሰብ ማለም የለበትም።
አንድ ኢትዮጵያዊም ሌላ ሀገር ሲሄድ በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። እንደፈለገ ለመንቀሳቀስ፣ እንደፈለገ ለመስራት፣ እንደፈለገ ለመነገድ። የመኖሪያ ፈቃድ ሳይኖረው እነዛን ሁሉ ነገሮች ማሰብ ተረት ተረት ነው። በተመሳሳይ በመጽሐፍቶቻችን ውስጥ ያሉት ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ለምሳሌ በታምረ ማርያም ውስጥ አንድ እንግዳ ነገር ብታገኙ ፕሮቴስታንት ወንድሞች፣ ያ ነገር የቤተ ክርስቲያኒቱ ትምህርት ነው ብላችሁ እንዳትሸወዱ። የሃይማኖት መመስረቻችን ትምህርታችንም አይደለም። እዛ ውስጥ ያሉ ሀሳቦች ግን በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ያንን ነገር ለማብራራት፣ ያንን ነገር ለመረዳት በመጀመሪያ ኦርቶዶክስ መሆን ያስፈልጋል። ነገር ግን የሃይማኖት መመስረቻ ደግሞ አለን። በጣም ሰፊ የሆነ ልዩነት አለን እኛና ፕሮቴስታንቶች። ለምሳሌ በትምህርተ ስላሴ በጣም ልዩነት አለን። በነገረ ክርስቶስ በጣም ሰፊ ልዩነት አለን። በነገረ ድነት በጣም ሰፊ ልዩነት አለን። በሌሎችም እነሱ በሚያነሷቸው ከዚህ በፊት ለምሳሌ በወረናቸው ስዕላትም ሊሆን ይችላል። እናንተ ለፍጡር ስግዳላችሁ ሊሆን ይችላል። የተለያዩ ሀሳቦች ሊነሱ ይችላሉ። መሰረታዊዎቹ ግን ቅድም ያነሷቸው ናቸው። እነዚህ ደግሞ ትምህርቶቻችን መጽሐፍ ቅዱሳዊ ናቸው። ስለዚህ ከፕሮቴስታንት እህት ወንድሞቻችን ጋር ስናወራ መጽሐፍ ቅዱስን መሰረት አድርገን ነው የምናወራው። ከስርዓት ውጪ ሰው ማውራት በነገራችን ላይ ለዛ ሰው እውቀት መስሎ ከታየው ሲሆን በቃ ምንም ማድረግ አትችሉም። ከንፈራችሁ መጣችሁ ዞር በሉለት። ባይሆን ይሄንን አጋጣሚ ተጠቅሜ ግን አንድ መልእክት ለሁሉም ሰው ላስተላልፍ። Especially ታች ውረድ፣ ታች ውረድ፣ ታች ውረድ።
ይቅርታ እንደፈለግ ይቅርታ፣ ባትሪ እየዘጋ ስለሆነ ጊዜውን ብትሰጥ እኔ ተናግሬ
ይህንን አጋጣሚ ተጠቅሜ አንድ መልእክት ለሁላችሁም ላስተላልፍ። እዚህ ውስጥ ያላችሁ እህቶች ወንድሞች በፍቅር እንድታደምጡ በልዑል እግዚአብሔር ስም እጠይቃለሁ። በመጀመሪያ ወንድሞቼ ከሁሉም በላይ አመሰግናለሁ። እግዚአብሔር ያክብርልኝ። በዛን ቀን ፈለገ አትናቴዎስ አልቻለም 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 የሚሉ ነገሮች ሲስተጋቡ ነበረ። Guys፣ ፈለገ አትናቴዎስ ያልቻለው ነገር ነበር። እሱም ደግሞ ልክ እንደ ተራ ሰዎች ዝቅ ብሎ ወርዶ በአፍ መጸዳዳት ነው። Okay፣ ያንን እኔ አልቻልኩበት። እታች ወርጄ እንደ ሕፃን ማውራት አልቻልኩበት። እታች ወርጄ እንደ አላዋቂ ሰው act ማድረግ አልቻልኩኝ። እታች ወርጄ እኔ ያልሆኑ ነገሮችን እያነሳው መንጫጫትና ማውራት አልቻልኩም። ባጭሩ ራሴን ማውረድን አልቻልኩበት። Of course ትክክል ናቸው። ከዛ ውጭ ግን ያ ቪዲዮ ለታሪክ ይቀመጥ። በመጽሐፍ ቅዱሴ ማስረጃ ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም የሚለውን ሀሳብ የተናገረው ማን ነው? ይህ እንግዲህ host ኡ ሲል እንደነበረው አድማጭ ተመልካች ይፈርዳል። ከዛ ውጭ ግን ሌሎች ሰዎች፣ በተለይ እኔን የሚጠሉ ሰዎች፣ ለእኔ ጥላቻ ያላቸው ሰዎች በተናገሩት ንግግር ፈለገ አትናቴዎስ ይሰበራል ብላችሁ የምታስቡ ከሆነ እግዚአብሔር ምስክር፣ የምትወዱኝ ሰዎች አዳምጡኝ። እኔ ፈለገ አትናቴዎስ በቀላሉ ለጠላቶች የምሰበር ሰው አይደለሁም። ከዚህ ቀደም የመጡ ጠላቶቼ አውርተው አፋቸው ሲከፈት ጭንቅላታቸው ታይቶ የልባቸውን ክፋት ሰው ተመልክቶ እኔን እሰብራለሁ ብለው እነሱ ተሰብረው ተመልሰዋል። ከዛ በኋላ አሁንም የመጡት ጠላቶች በተመሳሳይ ተራቸውን ጠብቀው እንደያመጣጣቸው ይመለሳሉ። የእነሱ ፍላጎት የነበረው አጋጣሚ ጠብቆ፣ በነገራችን ላይ በቅዱሳት ስዕላት ማውራት አለማውራት ሌላ ጉዳይ ነው። ሁላችሁ በደንብ አድርጋችሁ አዳምጡኝ። እኔን የሚጠሉ የነበሩ ሰዎች especially ኦርቶዶክስ ሆነው እኔን ይጠሉ የነበሩ ሰዎች አጋጣሚውን ተጠቅመው ፈለገ አትናቴዎስን ከሰው ልብ መፋቅ ነበር ያሰቡት። ፈለገ አትናቴዎስ እንዲጠላ ነበር የፈለጉት። አጋጣሚ ተጠቅመው ትንንሽ የሆኑ ሰዎች ሁሉ ሳይቀሩ ማለት ነው፣ ሲፈልጉ ቪዲዮ እየሰሩ፣ ሲፈልጉ live እየከፈቱ፣ ሲፈልጉ guest ሆነው እየገቡ በጣም ብዙ ነገሮችን ማለት ፈልገዋል። ፈለገ አትናቴዎስን ከሰው ልብ መፋቅ ፈልገው ነበረ። እግዚአብሔር ግን ድንቅ አምላክ ነው። እነሱ እኔን ከሰው ልብ መፋቅ ሲፈልጉ እግዚአብሔር ድጋሜ በሰው ልብ አነገሰኝ። ይሄ ሁሉ እዚህ ጋር የምትመለከቱት የሰው ፍቅር በነገራችን ላይ የኔ ችሎታ የኔ አቅም ሳይሆን የእግዚአብሔር ስጦታ ነው። እግዚአብሔር አምላክ ለሁላችሁም እኔን ለወደዳችሁ ወንድም እህቶቼ በአጠቃላይ የሰውን መውደድ ይስጣችሁ። እግዚአብሔር በጣም ቸር ከመሆኑ የተነሳ ሰዎች ለእናንተ ጉድጓድን ሲቆፍሩላችሁ የተቆፈረውን ጉድጓድ ሰዎች ጠላቶቻችሁ እንዲያዩ እያደረገ እንድትረማመዱበት ያደርጋል። እግዚአብሔር ጠላቶቻችሁን አይበቀልም፣ ይልቁን እነሱን ያስገርማል። ሰዎች ከሰው ልብ እንድትፋቁ ሲፈልግ እግዚአብሔር በሰው ልብ አንግሶ ያሳያቸዋል። እነሱ እናንተን የሐዘን እንባ እንድታፈሱ ሲፈልጉ፣ በሐዘን ጅራፍ ሊገርፏችሁ ሲፈልጉ፣ ዓይናችሁ እንባ ደም እንዲያፈስ ሲናፍቁ እግዚአብሔር ለእናንተ ከአይምሮ በላይ የሆነ ታምርን አድርጎ የደስታን እንባ እንድታፈሱ ያደርጋቸዋል። እግዚአብሔር እንዲህ አይነት አምላክ ነው። በዚህ አጋጣሚ አንድ መልእክት ላስተላልፍ። ክርስቲያኖች ወንድሞቼ፣ በምንም ተአምር ለሰው ክፋት እንዳታስቡ። ለሰው ክፋት ያሰበ ሰው ራሱን የሚገል ሰው ነው። አለቀ። ለሰው ክፋት እያሰባችሁ ከሆነ እመኑኝ፣ ቁርስ ስትበሉ፣ ውስጣችሁ ነገር እየበላ፣ ምሳ ስትበሉ ውስጣችሁ ነገር እየበላ፣ ስትቆሙ ስትነሱ እገሌን እንዴት ላድርገው፣ የገሌ ጉዳይ እንዴት ልበል፣ ዛሬ ምን ብዬ ልናገር እያላችሁ ውስጣችሁ እየተበላላ ያላችሁ ሰዎች ሴላችሁን ነው እየገደላችሁ ያላችሁት። Brother፣ ፈለገ አትናቴዎስ በእናንተ ንግግር የሚሰበር ሰው አይደለም። ፈለገ አትናቴዎስ ያለውን አቅም ራሱ ያውቃል። የማንንም ምስክርነት አይፈልግም። ፈለገ አትናቴዎስ የሚያውቀውን ነገር ራሱ ያውቃል። የማንንም ደግሞ ጭብጫቦ አይፈልግም። የማንንም ጭብጫቦ አይፈልግም። Okay፣ እናንተ አውሩ፣ እኔ ስራ ሰርቼ ያሳያችኋለሁ። እኔ ስራ ሰርቼ ያሳያችሁ። እናንተ አውሩ፣ የምታወሩ ሰዎች አውሩ። እንደ ኪዩ ያላችሁ ወንድሞች፣ በመንፈሳዊ ቅናት ጉዳዩ ያንገበገባችሁ፣ ጉዳዩ ያበሳጫችሁ ሰዎች ከዚህ በኋላ እንዳትበሳጩ። ሰዎች ምንም አይነት ነገር ቢናገሩ፣ ሰዎች ምንም አይነት ሀሳብ ቢናገሩ ከዚህ በኋላ ስለ እውነት ነው የምነግራችሁ። እኔ እንደ ሎጥ ሚስት ዞር ብዬ ወደኋላ ላያችሁ አልፈልግም። እኔ ስራ ላይ ነኝ። ስሬን እየሰራው ነው። ሌሎች ወንድሞች ስራ ላይ ናቸው። ለወሬ ጊዜ የላቸው። በዕቅበተ እምነት የሚያገለግሉ እዚህ ጋር የምትመለከቷቸው ወንድሞች፣ ሌሎችም ወንድሞቻችን ስራ ላይ ናቸው። እኛ ስራ እየሰራን ነው። እህት ወንድሞቻችንን ቅዱስ ስጋ ክቡር ደሙን እንዲቀበሉ እያደረግን ያለ ነው። የእኛ ሀሳብ እሱ ነው። ሌት ተቀን የሚያሳስበን ጫት እየቃሙ ያሉ ወንድሞቻችን እንዴት እናስጠላቸው ነው። ፈለገ አትናቴዎስ ዘወትር የሚያስበው ባይምሮ ያለው ያን ነው። በሱስ ውስጥ ያሉ ወንድሞቼን እንዴት ከሱስ ዓለም አውጥቼ እንዴት ወደ ቤተክርስቲያን ላቀርባቸው ነው። የፈለገ አትናቴዎስ ዘወትር የሚያብሰለስለው ጉዳይ ነው። እና እኔ በሰው ዘንድ ስወደድ ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ አካላቶች ካላችሁ ክርቢት ይዛችሁ ዙሩ። ክርቢት እንዳያልቅባችሁ ከቻላችሁ ላይተር ይዛችሁ ዙሩ። መሬት ላይ ሲጥላችሁ እንዲለኩሱላችሁ ማለት ነው። እኔ ስስቅ እንደ ቅድሙ አንድ ጊዜ ልሳቅ አይደል? እኔ ስስቅ እግዚአብሔር አምላክ በሰው መውደድ ሲባርከኝ ቅር የምትሰኙ ሰዎች ቅር ተሰኝታችሁ ውላችሁ ማለት ነው። ቅር ተሰኝታችሁ ማደር ትችላላችሁ። ፈለገ አትናቴዎስ በቀላሉ የሚሰበር ሰው አይደለም። ስለ እውነት ነው የምላችሁ፣ በቀላሉ የሚሰበር ሰው አይደለም። ክርስቲያኖች ወንድሞች፣ እናንተም እንዲህ አይነቱን personality ከእኔ እንድትጋሩ እፈልጋለሁ። ሰዎች ስለ እናንተ ሲያወሩ ማናችሁም ራሳችሁ defend እንዳታረጉ። ፈለገ አትናቴዎስ እንዲህ ነው፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ ሴት ይወዳል፣ ፈለገ አትናቴዎስ የገንዘብ ሌባ ነው፣ ፈለገ አትናቴዎስ ልጆች ወልዶ ክዷል፣ ፈለገ አትናቴዎስ ጉልበተኛ ነው፣ ፈለገ አትናቴዎስ እጁ ረዥም ነው፣ የመንግስት ባለስልጣናትን ያውቃል፣ ብዙ ሰዎችን አሳስሯል ምናምን። ያውሩ ያውሩ። እናንተ ይወላችሁ አረ እኔ እንደዚህ ያሉት ነገር እንዲህ ነው ብላችሁ መልስ እንዳትሰጡ፣ ስራችሁን ብቻ ስሩ። እናንተ ስራችሁን ስትሰሩ እግዚአብሔር ስለ እናንተ ይናገራል። ይሄንን አባባል ደግሟለሁ። እናንተ ዝም ስትሉ እግዚአብሔር ስለ እናንተ ይናገራል። ሌላው ከዚህ ቀደም በጣም ለቆዩ ጠላቶች ያስተላለፍኩትን መልእክት ዛሬም ዛሬ ላይ ለተወለዳችሁ ጠላቶቼ ላስተላልፍ። እናንተ የወረወራችሁትን ድንጋይ አጋጣሚውን ተጠቅማችሁ እኔን ከሰው ልብ ለመፋቅ የወረወራችሁትን ድንጋይ በአጠቃላይ እንዳትፈሩ እንዳትደነግጡ መልሼ አልወረውረውም፣ መልሼ አልወረውረውም። እናንተ የወረወራችሁትን ድንጋይ በአጠቃላይ እኔ ፈለገ አትናቴዎስ መልሼ አልወረውረውም። በወረወራችሁት ድንጋይ ቤት ሰርቼ አሳያችኋለሁ። ለቀድሞ ጠላቶቼ የወረወሩትን ድንጋይ በአጠቃላይ ለቃቅሜ ቤት ሰርቼ አሳይቻችኋለሁ። አሁን እናንተም ዛሬ ለተወለዳችሁት ማለት ነው፣ ዛሬ አሁን ቅርብ ጊዜ በጠላትነት ራሳችሁን create አድርጋችሁ ለመጣችሁትም ሰዎች የወረወራችሁትን እያንዳንዷን ጠጠር፣ okay፣ እያንዳንዷን ጠጠር መልሼ አልወረውራትም። እያንዳንዷን ጠጠር ለቃቅሜ ቤት ሰርቼ አሳያችኋለሁ። እኔ ስራ ላይ ነኝ፣ እናንተ አውሩ። አሁንም ኪዩ ስላነሳው ነው እንዲህ አይነት ሀሳብን የተናገርኩት። ከዛ ውጪ ሲያወያያ የነበረው ሰው ወገንተኛ ይሁን አይሁን መብቱ ነው። ሰው ነው፣ ለሆነ ነገር መወገን መብቱ ነው። ሲጀመር ይሄ ተፈጥሯችንም ነው፣ መብቱ ነው፣ ይወግን። እውነታ ግን አይፍቋትም። ሁላችንም ግዑዘ ሕሊና አለን። በአንደበት ፈለገ እንዲህ ነው ፈለገ በቃ አሸነፍ ነው ረታ ነው በቃ መሳቅ ምናምን ምናምን አይነት mood ውስጥ የነበራችሁ ሰዎች ሕሊናችሁ ያውቀዋል። በመጽሐፍ ቅዱሴ ማስረጃ እስከ አፍንጫ ድረስ አስታጥቄ ስዕላት መጽሐፍ ቅዱሴ እንደሆኑ እንደመለስኩላችሁ ሕሊናችሁ ያውቀዋል። አሁን እናንተ ከዚህ በኋላ ከፈለገ አትናቴዎስ ጋር ሳይሆን debate የምትገቡት ከሕሊናችሁ ጋር ነው። ከሕሊናችሁ ጋር ቁጭ ትሉና ያነሱ ሀሳብ አለ፣ ግን እኛ እኮ እንደዚህ እንላለን፣ እውነት ይሄ ነገር ትክክል ነው? እንዲህ ተብሎ የተሰጠንስ ማስረጃ እውነት እንዴት እዚህ ብለን በቃ ከተቀበሉ ያስኬደናል እያላችሁ ከራሳችሁ ጋር ተከራከሩበት። ከዚህ በኋላ የእኔ ስራ ወደፊት መቀጠል ብቻ ነው። ሌላው በውጭ ዓለም ያላችሁ እህቶች ወንድሞቼ፣ specially ደግሞ የበረሃ አንበሶች የሆናችሁ እህቶቼ፣ ራሳችሁን የማዳም ቅመም ብላችሁ የምትጠሩ እህቶች እናንተ የማዳም ቅመሞች አይደላችሁ። እናንተ የበረሃ አንበሶች ናችሁ። በበረሃ ተሰዳችሁ በብዙ ፈተና ውስጥ ሆናችሁ የሰው ሐሜት የሰው ወሬ ሳታዳምጡ ስለ እውነት ብቻ የምትቆሙ ጀግናቶች ናችሁና አሁንም እግዚአብሔር አምላክ ከኃጢአት በስተቀር የልባችሁን መሻት ይፈጽምላችሁ። በጣም የዋሆች ናችሁ። በጣም ደስ የምትሉ ተናፋቂ እህቶች ናችሁ። እግዚአብሔር አምላክ የልባችሁን መሻት አሳክቶላችሁ ያን ያክል ዋጋ የከፈላችሁለትን ስራ በአጠቃላይ ሰርታችሁ ደግሞ አገር ቤት ያሉ አባቶቻችሁን እንድትጦሩ አገር ቤት ያሉ ወንድሞቻችሁን ከሰው በላይ እንድታደርጉ እግዚአብሔር አምላክ ይፍቀድላችሁ። ከዚህ ውጪ በዚህ ጉዳይ ላይ ከዚህ በኋላ ማንም ሰው please፣ ማንም ሰው አስተያየት እንዳይሰጥ እሺ። በቃ ከዚህ በኋላ ዞር ብለን ወደኋላ አንመለከትም። እኛ ስራ ላይ ነን፣ ስራችንን እንቀጥላለን። ኪዩዬ በጣም ነው የምወድህ፣ በጣም ነው የማከብርህ። ባይሆን ከዚህ ቀደም እልክልሃለሁ ያልክልኝን ላፕቶፕ በመድኃኔዓለም ላክልኝ። አሁን ሌላውን ነገር ተወውና ሆዴን አስጮኸው።
ስልክን ለምን አታነሳም?
አያነሳለሁ።
55 መጨረሻ double ነው።
ሞራሌን እኮ ስለነካው ነው። ከዚህ ቀደም ኪዩ ታስታውሳለህ አይደል? የሆነ ሰዓት ክርስቲያኖች ቆይ ቆይ ያደረከኝንማ ልንገራቸው።
ራስህ እኮ ነህ ዲያቆን፣ ራስህ እኮ ነህ።
የሆነ ሰዓት ይኸውላችሁ ምን አደረገኝ መሰላችሁ?
አይ አይ ተው ተው ፈሌ ተው ዲያቆን ተው ተው፣ ማስረጃ
አይደለም ልናገር አይደለም ፓስፖርቴን ልኬልህ ቆይ የሆንኩትንማ ልናገር።
ማስረጃ። ወዳጃችን አንዴ አንዴ ወዳጃችን እየተደማመጥን ስልክ አንሳልኝ። እሺ እንደወጣ እደውልልሃለሁ።
እሺ
88 50 ተከታታዩ እንትን ነው፣ ተመሳሳይ ቁጥር ነው።
እሺ።
እሺ ፈል አመሰግናለሁ።
እሺ ደውልልኝ። እሺ bye, thank you። ወጣ ወይኔ ቤትሻ። አዎ በጣም። Okay እሺ። አይ ያው ከስር ሆኖ እየሰማን እንደሆነ ተስፋ እናደርጋለን። ኪዩ በጣም የምንወደው ወንድማችን ነው። በጣም ብዙ ወንድሞችን የሚያበረታታ በጣም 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 የምንወደው ወንድማችን ነው። እህታችን ሊንዳ አመሰግናለሁ። ከውይይቱ ቀን ጀምሮ gift ስትሰጠን ነበረ እና ያው support እያደረግሽ ስለሆነ እናመሰግናለን። ኪዩ ያደረገኝን ነገር ቆይ ሌላ ጊዜ እነግራችኋለሁ። ወደ ቤታችን እንቀጥል። መስፍን ሰላም ብያለሁ።
ሰላም ነው ወይ?
ኧረ ተው ተው፣ እኔ ልደት አይደለሁም። እኔ ብዙ ሰዎች በሱ ስም ሲጠሩ
ፈለገ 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 እና በጣም ተፈውሻለሁኝ። በተደረገ ሁኔታ በእውነት እስከዚህ ሰዓት ህመም ላይ አሞኛል ማለት እችላለሁኝ። ሙሉን ተከታትያለሁኝ። የት ጋር አንተን እንደያዙ የት ጋር አንተን እንደጠለፉ እኔ በደንብ አውቃለሁ። ቦታውን ሁሉ አውቃለሁኝ። ግን ያው የምናደርገው ነገር አጥቼ ነው ተውኩት።
እነሱን በቃ እንትን በላቸው መስፍን፣ ችግር የለም እነሱን እንርሳቸው።
አሁን ግን መልስ አግኝቻለሁኝ
አሁን ከዚህ በላይ ስለ እነሱ ማውራት ራሱ ለእንደዚህ አይነት ጉዳይ ክብር መስጠት ስለሆነ ከዚህ በላይ ብዙ ቦታ እንሰጣቸው መስፍኔ።
እና በቃ
ብቻ ግን ስላየሁ ደስ ብሎኛል።
ተፈውሻለሁ።
እንኳን ደህና መጣህልን።
እንኳን ደህና ቆየልኝ። በቃ አሁን ውስጥ በጣም ተፈውሷል። ጀግና ነህ፣ ጠንካራ ነህ። ግን በዚህ አጋጣሚ እውነት ያዘንኩት ወዳጅ መስለው ጓደኛ መስለው እየዋሉ እያደሩ ከኋላ ገመድና ጉድጓድ የቆፈሩ ወንድሞቻችን እኔ በጣም በእነሱ ነው ያዘንኩት። እግዚአብሔር ለእነሱ ልብ ስጣቸው።
መስፍኔ ያው አይ ራሳቸው አሜን።
ቀጥል፣ እግዚአብሔር ይረዳሃል።
መስፍኔ እግዚአብሔር አምላክ ለእነሱም የንስሐን ዕድሜ ይስጥልን። ያው እኛ ለእንደዚህ አይነት ሰዎች ማሰብ ያለብን ልክ ክርስቶስ እንደሚያስብላቸው ነው። ክርስቶስ ሁላችንም ስህተት እየሰራን በደል እየሰራን እድሜን ጨምሮ በእድሜ ላይ እድሜን የሚሰጠን ንስሐ እንድንገባ ነው እና እግዚአብሔር አምላክ ሁሉንም ለንስሐ ሞት ያብቃልን። ወደ ርዕሳችን ነው የምንገባው። ክርስቲያኖች ወንድሞች፣ ዛሬ እየተወያየንበት ያለነው ሀሳብ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይስ የለም ነው። አለ ብለው ለሚያምኑ ፕሮቴስታንት እህት ወንድሞች እድል እንሰጣቸዋለን። ከመጽሐፍ ቅዱስ ውጭ ነው የሚሉትን ትምህርት በአጠቃላይ ያነሱልናል። ትምህርቶቹን አንስተው ደግሞ በመጽሐፍ ቅዱስ የማስረጃ ከመጽሐፍ ቅዱስ ውጭ እንደሆነ proof ያደርጉልናል። ከዛ በፊት አንድ ቪዲዮ ለቅቄ ነው የገባሁት። ክርስቲያኖች ወንድሞች አቅም እንዲኖረው ሁላችሁ በደንብ copy link፣ በደንብ repost፣ በደንብ share አድርጉት። በፊታችን መስከረም 21 እንግዲህ የዓመት የእናታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ይከበራል እና ከፊታችን በወጣቶች ተኮር ላይ የምናቀርበው ትልቅ ጉባኤ አለ የምናዘጋጀው። ያንን ጉባኤ ለማዘጋጀት ጉባኤ አትናቴዎስን ማለት ነው support ያደርግ ዘንድ አንድ ያዘጋጀነው ትልቅ የበረከት ጉዞ አለ። ወደ ጻድቃኔ ማርያም የደርሶ መልስ ጉዞ ነው። እሺ የደርሶ መልስ ጉዞ ነው እና መሄድ የምትፈልጉ እህቶች ወንድሞች በዛ ስልክ ቁጥር እየተመዘገባችሁ እንድትሄዱ በልዑል እግዚአብሔር ስም እንጠይቃለን። የደርሶ መልሱን ጉዞ እዚህ ውስጥ ያላችሁ ክርስቲያኖች በአጠቃላይ ተገናኝተን አንድ ላይ እናታችን ጋር ደርሰን ተሳልመን ብንመለስ ደስ ይለናል። ማንም ሰው እንደማይቀር ተስፋ አደርጋለሁ። ቦታ ሳይሞላባችሁ መሄድ የምትፈልጉ ክርስቲያኖች በአጠቃላይ ሁላችሁ በስልክ ቁጥር እየደወላችሁ ተመዝገቡ። ሌላ በውጭ ዓለም ያላችሁ እህቶች ወንድሞች መክፈል ለማይችሉ ሰዎች ለ10 ሰው፣ ለአምስት ሰው፣ ለ20 ሰው መክፈል እንፈልጋለን እያላችሁ እናንተም ከበረከቱ መሳተፍ ትችላላችሁ። እንወዳችኋለን። ስለዚህ ሁላችሁም እየገባችሁ ቪዲዮውን በደንብ repost፣ በደንብ share፣ በደንብ copy link ማድረጋችሁ እንዳይረሳ። Okay። ስለዚህ ፕሮቴስታንት እህት ወንድሞቻችን ካሉ እናስገባለን እና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለው የሚያምኑ ከሆነ ይገባሉ። በመጽሐፍ ቅዱስ የማስረጃ proof ያደርጉልናል። እኛም ደግሞ ትምህርታችን መጽሐፍ ቅዱስ እንደሆነ proof እናደርግላችኋለን ማለት ነው። እንደዛ እያደረግን እንቀጥላለን። Okay፣ ገሊላ፣ ገሊላ የሚል account ይሰማል? ገሊላ፣ ገሊላ አይሰማም? እሺ፣ 5 ደቂቃ። እሺ፣ ይቅርታ። እሺ፣ አባብያ ይሰማል?
Biyyaan bula.
Akkam jirtu?
እንዴት ነህ? ይሰማኛል ወንድሜ።
Naguma?
አይ ትችለዋለህ ማለት ነው። Akkam nagaa?
Fayyaa keetii? Hojiin akkam?
Siif jira dhugaa.
እሺ ወንድማችን ማንን በል ስምህን?
ጥያቄ አለኝና።
ማንን በል ስምህን?
ጋዲሳ፣ ጋዲሳ በለኝ። ጋዲሳ።
ከየት ቤተ እምነት ነው የመጣኸው?
አማኑኤል ህብረት።
ጋዲሳ ተብለ ፕሮቴስታንት ነው ወንድማችን። Please እባካችሁ እንደው ጋዲሳን ድረስ በሉት። እሺ ወንድማችን ጋዲሳ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ?
Actually አዎ።
እስኪ ትምህርቶቹን
ግን እኔ ትንሽ አሁን የኔ ጥያቄ
በመጀመሪያ ትምህርቶቹን ጥቀስልን።
የኔ ጥያቄ ይለያል። እንዴት መሰለ?
ወንድማችን ጋዲሳ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸውን ትምህርቶች ጥቀስልን። አሁን ዛሬ ጥያቄና መልስ አይደለም። እሺ ያለን time ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብሎ የሚያምኑ ሰዎች ይመጣሉ። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ይሉናል። በመጽሐፍ ቅዱስ የማስረጃ ከኛ ጋር ይወያያሉ። ስለዚህ አዎ አለ ብለህናል። ትምህርቶቹን ጥቀስልን። እናንተ ጋር ጩኸት አለ። Please ከጩኸቱ ደግሞ ራቅ ብትልልን።
እኔ ጋር okay። አሁንስ?
አሁን ጥሩ ነው፣ ትንሽ ቀንሷል። እና ከመጽሐፍ ቅዱስ ውጭ ናቸው ያልካቸውን ሀሳቦች ጥቀስልን። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
እኔ ኦርቶዶክሳዊውን ክርስትና ለማጥናት እየሞከርኩ ነው ያለሁት። እንደዛ አንደኛ እንድትረዳኝ እፈልጋለሁ። በተለያዩ መንገዶች በራሴ ዝም ብዬ እንትን ከማለት ቆይ ቆይ
ወንድማችን አሁን ወንድማችን ጋዲሳ ስለ ኦርቶዶክስ ቤተክርስቲያን ለማጥናት እየሞከረ ነው ወይንስ አይደለም? አይደለም ያልኩት። አሁን ላይ ወንድማችን ጋዲሳ የፕሮቴስታንት እምነት ተከታይ ነው።
እንደዛ አታድርገኝ ፈለገ።
የአማኑኤል ህብረት ቤተ እምነት አማኝ ነው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ስንለው of course አዎ አለ ብሎናል። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ? አሁን የምንወያይበት ርዕስ ያ ስለሆነ በዛ ሀሳብ ቀጥል። ካልሆነ ግን ጋዲ ሌላ ሰው እድል ልሰጥ ነው። እሺ ቶሎ በል።
እኔ ወደ ፍጡራን የሚቀርበው ጸሎትና ለስዕላት የሚደረገው veneration በጣም የሚያስፈራኝ የትምህርት ክፍል ነው እና ይሄንን
እሺ በጸሎት ዙሪያ ትምህርት በጣም ጥሩ። በቃ ትምህርቱን አነሳለን። እሺ ጸሎት ወደ ማን ነው የሚደረገው ወንድማችን ጋዲሳ?
ወደ እግዚአብሔር።
ወደ እግዚአብሔር። እሺ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ጸሎት ስትጸልዩ ምን ብላችሁ ጸልዩ አለ?
አባታችን ሆይ።
Okay እሺ ጸሎቱን በልልን አንድ ጊዜ።
ለማለት ያክል ነው። መቼም ታውቀዋለህ አንተም።
አዎ አይ በልልን።
ነው ወይስ?
አሁን እንድንወያይበት እኮ ነው። በኦርቶዶክስ ቤተክርስቲያን በጸሎት ዙሪያ ያለው ትምህርት ስህተት ነው ስላልከን እስኪ ክርስቶስ ምን ብላችሁ ጸልዩ ብሎ ነው ያስተማረናል? አባታችን ሆይ እስኪ ጸሎቱን በልልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን።
በጣም ጥሩ። Okay፣ መጽሐፍ ቅዱስ ስትጸልዩ ይህንን ብላችሁ ጸልዩ ይላል። ፕሮቴስታንት ወንድሞቻችን ስትጸልዩ ግን ይህንን ጸሎት አትጸልዩም። ለምሳሌ አንድን ኦርቶዶክስ አሁን እንዳልከው፣ ቆይ ጋዴ፣ ለምን ይሄን ሁሉ ነገር እንዳመጣው ልነግርህ ነው፣ አዳምጠኝ። አንድን ኦርቶዶክስ ስታገኙ በመጽሐፍ ቅዱስ የማስረጃ እናንተ የምትጸልዩት ጸሎት ትክክል አይደለም። ለምሳሌ በሰላም ቅዱስ ገብርኤል ብላችሁ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ምናምን የሚለውን ጸሎት ትቀጥላላችሁና ይሄ ነገር ትክክል አይደለም ትሉትና ወደ ቸርቾቻችሁ ከወሰዳችሁ በኋላ ፍጹም መጽሐፍ ቅዱስ በማያውቀው መልኩ አንዳች ልምምድን ታለማምዱታላችሁ። ለምሳሌ ራባጃራባባባ ሃርጋዱላ ሼቤሬቤቤቤቤ እንዲህ አይነት ጸሎትን ከየት ነው ጸሉ የተባላችሁት? ጋዲ እስቲ ማስረጃ ስጠን። በዛውም ደግሞ አንድ የቪዲዮ ማስረጃ ላሳይ አንድ ጊዜ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
በመሀል ላይ ላሉት የተገቡት ቀልዶች ይቅርታ ጠይቃለሁ። እነዛን የማሳየት ዓላማ አይደለም ያለኝ። እያወራን ያለ ነው ስለ ጸሎት ነው። Okay፣ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ ብለው ክርስቲያን የሆኑ ሰዎች ጸሎትን ያደርጋሉ። እንዲህ አይነቱን ጸሎት እየተቸ ያለው ወንድማችን ጋዲሳ በቤተ እምነት ውስጥ የሚጸልዩት ጸሎት ይሄ ነው። ለምሳሌ እኔ አባታችን የሚለውን ጸሎት በለው ስል አልከው እንጂ በቸርቾቻቸው ውስጥ የትኞቹ ፕሮቴስታንቶች እንደ አንድ ቃል መካሪ እንደ አንድ ቃል ተናጋሪ ሆነው ይህንን ጸሎት አይጸልዩትም። Okay፣ ሁላችሁም ልብ በሉ። በአንገታችሁ ቆይ ቆይ ማስረጃ ቪዲዮ ልክ እንደኔ ታዘጋጅና ማስረጃ ታሳየኛለህ። የቪዲዮ ማስረጃ ማለት ነው። በደንብ አዳምጡ።
Brother፣ ይሄን
በአንገታችሁ የምታረጉ
የትም ይጸለያል ይሄ።
አንድ ጊዜ ቆይ ጋዲ፣ አንድ ጊዜ አዳምጠኝ። ክርስቲያኖች ወንድሞች፣ በአንገታችሁ የምታረጉትን ማህተብ okay በቃ እንደው በጥሱት ይሏችሁና በአንገታችሁ ላይ ያለው ማህተብ በጥሱት፣ እንደዚህ አይነት ጸሎት አይጸለይም ይሏችሁና ቸርቾቻቸው ከወሰዷችሁ በኋላ እንዲህ አይነት እንግዳ የሆነ ንግግርን ሲናገሩ ትመለከታላችሁ። ሼቤሬቤቤቤቤ ሃርጋዶላ ማክሬቤቤቤቤቤ ምናምን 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 አይነት stuff። Okay፣ እንዲህ አይነት ጸሎት ጸልዩ ያላችሁ ማን ነው? ወንድማችን ጋዲ። አሁን አንድ ሰው ሲጋራ እያጨሰ ሲጋራ አታጭሱ የማለት ሞራል የለውም። ከመጽሐፍ ቅዱስ ውጪ በጣም ጥግና ጽንፍ የያዘው ሀሳብ የእናንተ ነው። እኛ እንዴት ብለን ነው የምንጸልየው? ለምን እንደዚህ አይነት ቃላቶችን እናስገባለን? በመጽሐፍ ውስጥ የማስረጃን ይመልስልሃለሁ አለው። ነገር ግን እንዲህ አይነት ስድ ንባብ፣ እንዲህ አይነት ምንም አይነት ትርጉም የሌለውን ቃል እየተናገራችሁ ጸሎት አድርጎ ያላችሁ ማን ነው? እንዲህ አይነቱ ልምምድ ከየት አመጣችሁት? ለምሳሌ አንዲት ሴት እዚህ ጋር አይኗን ጨፍና ስትጸልይ ያሳያል ቪዲዮ። አንዴ ደግሜ ላሳያችሁ።
ህፃን ልጅ ታውቃላችሁ?
አንዴ ደግሜ ላሳያችሁ። እሺ።
በበበበ ዳዳዳዳዳዳ
እሺ። ከዚህ ቀጥሎ የምትጸልዩዋን ሴት ይዋት።
ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል።
እሺ፣ እቺ ሴት አይኖቿን ጨፍና እጆቿን ዘርግታ ጸሎት እያደረገች ነው። እሺ፣ እስቲ ያለችውን ደግሜ ለማለት ልሞክር አንድ ጊዜ። እኔ ልበልላችሁ እስቲ ምን ብላ እንደጸለየች። Okay፣ ክሪቪኒ ሚንታራላባ ሼክራባባባባ ብላለች። እቺ ሴት አይኖቿን ጨፍና ይታያችኋል። I hope ተስፋ አደርጋለሁ። ጸሎት እያደረገች ነው። ጋዲ፣ እንዲህ አይነት ጸሎት ከየትኛው የመጽሐፍ ቅዱስ ማስረጃ ላይ ነው ያገኛችሁት? Okay፣ በመጀመሪያ እስኪ እናውራበት በደንብ። እንዲህ አይነት ስድ የሆነ ንባብ ለጸሎት አገልግሎት የተጠቀመ የቤተክርስቲያን አባት ማን ነው? ከየትኛው የመጽሐፍ ቅዱስ ክፍል ላይ እንዲህ አይነቱን ልምምድ አገኛችሁት? ወንድማችን ጋዲ፣ mic ን ክፈትና መልስልኝ።
ልሳንን በተመለከተ በፕሮቴስታንታውያኑ ዘንድ እንኳን ክርክር እንዳለ ስለዚህ
ይሄ ልሳን ነው። አሁን ይሄ ልሳን እኮ አይደለም።
ልሳን ብሎ
ይሄ ልሳን ነው ጋዲ?
ፕሮቴስታንታውያን እሱ ራሱ የክርክሩ አካል እኮ ነው።
አይ፣ እኔ እናንተ ስለምትከራከሩበት ጉዳይ አይደለም።
ይሄ ልሳን አይደለም፣ ልሳን ነው።
አሁን ይሄ አንተ የምታምነው ብቻ ንገረኝ። ይሄ ልሳን ነው ወይስ አይደለም ጋዲሳ?
እኔ ልሳን ነው ብዬ አምናለሁ።
ልሳን ነው ብለህ ታምናለህ?
ግን የእኔን ጥያቄ
ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ቆይ አንድ ጊዜ አንተ ስለምታምነው ብቻ መልስ። እሺ፣ ሌሎች ሰዎች ምን ብለው ይከራከሩበታል? ፕሮቴስታንት የሆኑ ሰዎች በምን አይነት ጉዳይ ምናምን ግራ ይጋቡበታል። እንተው፣ አንተ ብቻ የምታምንበትን ነገር ንገረኝ። ይሄ አሁን እዚህ ጋር የከፈትኩት ቪዲዮ ላይ ያለው ሀሳብ በአጠቃላይ ልሳን ነው ብለኸኛል። Okay፣ ልሳን በመጀመሪያ ምን ማለት ነው? ከትርጉሙን ጀምር እስኪ። ልሳን ምን ማለት ነው ጋዲሳ?
ቋንቋ ማለት ነው።
ቋንቋ ማለት ነው። እሺ፣ ልሳን ወይም ደግሞ ቋንቋ የምንለው የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
It depends።
አልገባኝም። መልስ በደንብ ግልጽ አድርግልኝ። የተገለጠ ቋንቋ ነው ወይስ ስድ ንባብ ነው?
የሰው ቋንቋ ከሆነ ሰዎች የሚረዱት ነው። የሰው ቋንቋ ያልሆነ ቋንቋ ደግሞ አለ።
የሰው ወይ የመላእክት ምናምን አላልኩም። እኔ ስለ ልሳን ብቻ ነው ያወራው፣ ስለ ቋንቋ ነው ያወራው። ቋንቋ አሁን የምናወራው ስለ እነንትና ቋንቋ አይደለም።
እኔም የሰው
ቆይ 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 ቆይ፣ አዳምጠኝ አዳምጠኝ አንድ ጊዜ ወንድማችን።
የመላእክት ቋንቋ ይለያያል እያልኩ ነው። አሁን የእኛ ስህተት መሆን ለአንተ ትክክለኛነት መደገፊያ ይሆናል።
አሁን ቆይ አንድ ጊዜ ቆይ ጋዲሳ፣ እኔ አሁን የጠየቅኩ ስለ ልሳን በራሱ ልሳን ምንድን ነው ብለህ ለጠየከኝ ጥያቄ መልስ መመልስልህ የእናንተንም ደግሞ ስህተት እና ክፍተት አሳይቼ ነው።
ለጠየቅኩህ ጥያቄ ታነሳለህ።
ስለዚህ በደንብ አድርጌ እመልስልሃለሁ።
እኔም
እኔ ትሄዳለሁ አለው እኮ እኔ ጋዲሳ።
እኔም የት እሄዳለሁ? የኔን አትመልስም።
በቃ አንተ የትም ትሄዳለህ አላልኩም።
አንተ አስተማሪ ነኝ ብለህ ነው ቁጭ ያልከው።
ጥያቄው
እኔም ማስተማር ብፈልግ እንደዚህ አይነት ዝግጅት ካለኝ አውጥቼ ማስረጃ አወራ።
ወንድሜ ጋዲሳ ወንድሜ ጋዲሳ፣ ወንድሜ ጋዲሳ፣ አሁን እኮ እዚህ ሁሉ ነገር ላይ ከደረስን በኋላ ወራጅ አለ ማለት የለብህም። አሁን እኔ በመጀመሪያ እኔ ለጠየቅኩት ጥያቄ ስላልከኝ እኔ የት እሄዳለሁ ነው ያልኩህ እንጂ አንተ አሁን የት ልትሄድ ነው ምናምን ምናምን አላልኩም። እኔ እንዴ አንደኛ በጣም መረጋጋት ያስፈልጋል። ሲቀጥል ደግሞ ምመልስልህ ፕሮቴስታንቶች ምንም አይነት መጽሐፍ ቅዱስ መሰረት እንደሌላቸው አሳይቼ ነው በደንብ አድርጌ ማለት ነው። በቃ በዚህ ጉዳይ ላይ ፕሮቴስታንት ልሙጥ እንደሆነ አሳይቼ ስለኛ ቤተክርስቲያን ግን ምን ያክል መጽሐፍ ቅዱስ የማስረጃ እንዳላት በደንብ አድርጌ proof አድርጌ መልስልሃለሁ። ስለዚህ አንተ በምንሄደው process ሁሉ በማስረጃ አብረህ እንድታወራ
ፕሮቴስታንት ስህተት መሆን አንተን ስለማይደግፍ ወደ አንተ መልስ ብትገባልኝ ጥሩ ነው።
እኔ የፈለግኩትን ልበል ወንድማችን ጋዲሳ፣ እኔ ስለ እኔ እምነት አንተ አትምረጥልኝ።
እኔ እኮ እያልኩ ያለሁት ኦርቶዶክስ የሚያነሳው ጥያቄ አይደለም።
እኔ አሁን የምናገረውን ንግግር እባክህን አዳምጠኝ please።
ፕሮቴስታንታውያን መካከል እንኳን ክርክር አለ ነው የምልህ። ይሄ
እኔ እናንተ ትከራከሩበታላችሁ ወይስ አትከራከሩበትም አይደለም ጉዳይ። In general ፕሮቴስታንት በአጠቃላይ ለእኔ ከመጽሐፍ ቅዱስ መሰረት ውጭ እኔ አሁን ጥያቄ እናንተ መካከል መስማማት አለ ወይስ መከራከር አለ አይደለም።
ስለዚህ ይሄ እኮ የኦርቶዶክስና የፕሮቴስታንት ልዩነት ማዕከል አይደለም ቦታው። እኮ ከኦርቶዶክስ ጋር የምንለያይበት መሰረታዊ ጉዳይ አይደለም።
ምን አገባኝ ምን አገባኝ እኔ ስለ እናንተ ምን አገባኝ እኔ እናንተ ስለምትስማሙበት ስለምትለያዩበት ጉዳይ እኔ ምን አገባኝ?
ወደዛኛው አትሄድም።
እኔ የሚያገባኝ ስለ ቤተክርስቲያን ትምህርት ነው። So የጠየቅከኝ ጥያቄ ጋዲሳ፣ ከዚህ በኋላ profile ላይ ያለው አንተ ነህ አይደለ?
ፈለገ ላለመመለስ መሬት እየዞርክ ነው።
ነው ሌላ ሰው ነው?
ጉዲና ቱምሳ ይባላል። ካላወቅከው እነግርሃለሁ።
እሺ ይቅርታ አላወቅኩትም። እሺ አቶ ጉዲና አንተ መስለኝ ነው። ስንት ዓመት ነው? ይቅርታ ጋዲሳ፣ አንተ በምን ያክል እድሜ ውስጥ ትገኛለህ?
ኧረ ፈለገ እነዚህ አሁን ሩቅ መሄድ አስፈላጊ ነው።
አረ ሩቅ አልሄድንም ልጅ ስባክ ስንት ዓመት ይሆናል እኮ ነው ያልኩህ እኮ። ስንት ዓመት ይሆናል? በግምትም ቢሆን ቁጥር ጥራልኝ።
አሁን አንተ መልስ ብትሰጠኝ ጥሩ አይደለም። መልስ ብትሰጠኝ
ስንት ዓመት ይሆናል ጋዲሳ?
36 ዓመቴ ነው።
36 ዓመት ነው አይደለ? ስለዚህ እንደ ህፃን ልጅ እንዳታወራ ከዚህ በኋላ ጋዲሳ፣ እድሜን የጠየቅኩ ለዛ ነው።
ጌታን በጣም
እዚህ ስትገባ እንደ ህፃን ልጅ ለማውራት እንዳትሞክር። ምናልባት ሌላ ቦታ እንደ ህፃን ልጅ አውርተህ እንደ ህፃን ልጅ ሆነ ሰዎች አድምጠው ሊሆን ይችላል። እኔ ጋር ግን ስትመጣ እንደ ህፃን ልጅ ስላወራ እንደ ህፃን ልጅ ስለሆንክ አላደምጥህ። ሲቀጥል ደግሞ እኔ ብሶትህን ላዳምጥ አይደለም ያስገባው። እኔ የህዝብ እንባ ጠባቂ አይደለሁኝም። ጋዲሳ መተህ ብሶት አትንገረኝ። እኛ ፕሮቴስታንቶች በዚህ ጉዳይ ተከራክረን ምናምን ምናምን አትበለኝ። እኔ ብሶት ላዳምጥ አይደለም ያስገባው። እኔ ስለ ራስህ እምነት፣ ስለ ራሴ እምነት እንድናወራ ያስገባው። Mic ን mute አድርግና አዳምጥ። ስሜትን እየተቆጣጠርክ ስላልሆነ ስሜትን እኔ እቆጣጠርልሃለሁ። Okay። አዎ፣ እኔ እዚህ አሁን ያስገባው የአንተን ብሶት ለማዳመጥ ለቅሶን ለማዳመጥ አይደለም። የእናንተ ልዩነት ምንድን ነው? እኔ የወንጌላውያን ቤተክርስቲያናት ህብረት ውስጥ ያለው council ውስጥ ያለው member አይደለሁም፣ አይመለከተኝም። አሁን እያወራን ያለ ነው በመጽሐፍ ውስጥ ማስረጃ ነው። ልክ እዚህ ጋር ስንደርስ ወራጅ አለ አትበል please፣ ወራጅ አለ እንዳትል። Okay።
ችግር የለም። አይ
አሁን የጠየቅኩን ጥያቄ በደንብ አድርገህ አድምጠኝ። ልሳን ቋንቋ ነው ብለኸኛል። እሺ፣ አሁን ስለ ቋንቋ ስለተባለው ልሳን ነው የምናወራው።
ጥያቄ መልስልኝ። ጥያቄ ለመጠየቅ ነው የገባሁት።
ቋንቋ በመጀመሪያ የደረስንበትን ሀሳብ ጨርሰን ነው የምንወያየው። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? አሁን mic ን ክፈትና መልስልን። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ቶሎ በል።
ጥያቄ መልስልኝ። ለመመለስ አልመጣሁም።
ከዚህ በኋላ በነገራችን ላይ አልለማመጥህም፣ ቁጭ አድርጌ አልለማመጥህም። የመንደር ወሬ የምታወራ ከሆነ እታች መንደር እልክሃለሁ ከይቅርታ ጋር። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው?
እኔ ለማያከብረኝ ሰው ክብር የለኝም። አቦ።
እሺ፣ እታች ውረድ። Okay፣ በአጭሩ ፕሮቴስታንት ወንድሞቻችን ስትመጡ ሁላችሁንም አይደለም፣ እሺ፣ ሁላችሁንም አይደለም። ከዚህ በኋላ እኔ ጠንከር ብዬ ነው ሁሉንም ሰው ማወራው። ሁላችሁንም አይደለም ይሄ መልእክት የሚመለከታችሁ። አንዳንዶች መታችሁ ስለተጃጃላችሁ ቁም ነገር በእውነት በጌታ ፊት እውነቴን ነው የምላችሁ፣ ስለተጃጃላችሁ እንደ ልጅ ስላወራችሁ ጬጬጬጬጬጬ ስላላችሁ የሚያዳምጣችሁ ሰው የለም። መታችሁ በመጽሐፍ ቅዱስ የማስረጃ ቅድም እንዳልኩት አንድ ሰው መጥቶ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲል በመጀመሪያ በመጽሐፍ ቅዱስ የማስረጃ proof ማድረግ አለበት ሀሳቡን። በመጽሐፍ ቅዱስ የማስረጃ ሀሳቡን proof የማያደርግ ከሆነ በቃ ይሄ ሰው መጽሐፍ ቅዱስ መሰረት የለውም ማለት ነው። ስለዚህ ከዚህ በላይ ልናደምጠው አይገባም፣ እናወርደዋለን። አጭርና ግልጽ። ፕሮቴስታንት እህቶች ወንድሞች፣ ልክ ስትገቡ ልትጨርሱ የምትችሉትን ሀሳብ አውሩ። ልሳን ቋንቋ ነው ብለኸኛል። Okay፣ ልሳን ቋንቋ ነው ካልክ አንድ ጊዜ ቆይ፣ የምትደውሉ ሰዎች ልሳን ቋንቋ ነው ካልከኝ አንድ ቪዲዮ ከፍቼልሃለሁ። ይኸው ፕሮቴስታንት ወንድም እህቶቻችን እንዴት ነው ጸሎት የሚያደርጉት? ይኸው።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
Okay፣ እሺ። አሁን ያያችኋቸው በአጠቃላይ ቪዲዮዎች ላይ sorry፣ በጣም አንድ ጊዜ።